አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን እግዚአብሔርን ወዳችሁ በዚህ ቦታ የተሰበሰባችሁ ምእመናን እንኳን ለአዲሱ ዓመት በሰላምና በፍቅር እግዚአብሔር ያደረሳችሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ለዚህ ያደረሰን እግዚአብሔር ክብር ምስጋና ለእርሱ ይሁን። የትምህርታችን ርዕስ የሚሆነው ለጥፋት የታዘዘች ከተማ ነጋሪት ቢጎሰም አትሰማ የሚል ነው። በሰው ልጅ ታሪክ ውስጥ እግዚአብሔር ደጋግሞ ሳይናገር የቀጣው ሕዝብ የለም። አስቀድሞ ደጋግሞ ይናገራል። በልዩ ልዩ ምሳሌ፣ በልዩ ልዩ ነቢያት፣ መምህራን አስቀድሞ ደግሞ በሚያመጣቸው ምልክቶች ምን እንደሚከሰት፣ ምን እንደሚሆን፣ ውጤቱ ምን እንደሚሆን፣ የመዳኛው መንገድም ምን እንደሚሆን ይናገራል። ሰምተው የሚድኑት በጣም ጥቂቶች ናቸው። የሚያሳዝነው ነገር እሱ ነው። እግዚአብሔር የሚናገረው ለሁሉም ነው። ሰምተው የሚድኑት ግን በጣም ጥቂቶች ናቸው። ብዙ ሰው የእግዚአብሔርን ቃል የሚያየውን ነገር ይለምደውና እንደ ዘወትር ሕይወቱ ያየዋል። ስለዚህ ሳያስተውለው ይቀራል ማለት ነው። ለሁሉም ዓይን፣ ልቡና፣ ጆሮ ተሰጥቷል። ያንን ተጠቅመው አስተውለው የሚድኑ ግን በጣም ጥቂቶች ናቸው። እኛ ከነዚያ ወገን እንድንሆን ከሚጠፉት ወገን እንዳንሆን ነው ዛሬ የምንማረው። እነማን ነበሩ የተነገራቸው? ከዚያስ እነማን ደግሞ ሰሙ? እነማን ግን ሳይሰሙ ቀሩ? ከዚያስ ምን ውጤት አገኙ? እኛ ደግሞ ምን ማድረግ አለብን? ይሄ ነው የዛሬው ጉዳያችን የሚሆነው። ስለዚህ እስቲ ሰምተው አስቀድሞ ተነግሯቸው የተጠቀሙትንም አስቀድሞ ተነግሯቸው ያልተጠቀሙትንም እናያቸው በዓለም ታሪክም በመጽሐፍ ቅዱስ ታሪክም። እና መጀመሪያ ከኦሪት ዘፍጥረት ምዕራፍ 6 እንጀምር። በኦሪት ዘፍጥረት ምዕራፍ 6 የኖህን ታሪክ ነው የምናገኘው። እግዚአብሔር ዓለምን በመፍጠሩ ወይ በተለይም ሰውን በመፍጠሩ አዘነ፣ ተጸጸተ ተብሏል። ግብረ ሰዶም በመጀመሩ ሰው ገና 10 ትውልድ ላይ ነው ሰው ከእግዚአብሔር ፍጹም እግዚአብሔርን ማሳዘን የጀመረው። በቃየል ቢጀመርም በአዳም ቢወጠንም እግዚአብሔር ሰውን በመፍጠሩ ያዘነውና የተጸጸተው ግን በኖህ ዘመን ነው። ፍጹም ኃጢአት፣ በደልም አለው አይነት አይነት፣ ኃጢአትም አለው አይነት አይነት፣ እግዚአብሔርን እስከ ማጸጸት ለምን በፈጠርኩ። እግዚአብሔር አሁን የሚጸጸት አምላክ ሆኖ አይደለም። ሰው በሰራው እንደሚጸጸተው በትናንት በሰራው ዛሬ የሚጸጸት አምላክ አይደለም። ግን ሰው የሰራው በደል የሚያጸጽት ነው ሲል ነው። የሚያጸጽት አድራጊውን ሰሪውን የሚያጸጽት፣ እግዚአብሔር የማይጸጸት ስለሆነ እንጂ የሚያጸጽት ሰሪውን የሚያጸጽት ኃጢአት ነው የሰራው ሲል ነው እግዚአብሔር ሰውን በመፍጠሩ አዘነ፣ ተጸጸተ ያለው። የሚያሳዝን ስራ የሚያስጸጽት ስራ ስለሰራ ሰው አዘነ ተብሏል እግዚአብሔር፣ ተጸጸተ ተብሏል እግዚአብሔር። 120 ዓመት ኖህን ነቢይ አድርጎ እግዚአብሔር ተናግሯል ለሕዝቡ፣ ተመለሱ፣ ከበደላችሁ ተመለሱ፣ ዓለምን በንፍር ውሃ አጠፋታለሁ ብሎ ደጋግሞ ተናግሯል። ግን ሰዎች ሊሰሙት ፈቃደኞች አይደሉም። እንዲያውም ጌታችን በማቴዎስ ወንጌል ምዕራፍ 24 ላይ ስለ ዳግም ምጽአቱ ዝግጅት እንዲያደርጉ በተናገረበት አንቀጽ ምን ይላል? ቁጥር 37 ላይ ስለ ኖህ ዘመን ሰዎች ሲናገር ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ ነበሩ። የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣትም እንደዚሁ ይሆናል። ተደጋግሞ ተነግሯቸው ኖህ 120 ዓመት ሙሉ እየደጋገመ እየነገራቸው ለመዱት። ጠዋትም ማታም አንድ አይነት መልእክት ሲሰሙ ለመዱትና መብላቱን መጠጣቱን አላቆሙም። ያገቡም ይጋቡም ነበረ።
የመጨረሻዋ ቀን ድረስ ነው የሚለው። እንግዲህ ኖህ ወደ መርከቡ የገባባት እግዚአብሔር መርከቡን ደጅ የዘጋባት ቀን ድረስ ምንም አልመሰላቸው። ምንም ትንሽ እንኳን የመጸጸት ስሜት ኖህና 8 ቤተሰቡ ሲቀር ትንሽ እንኳን የተጸጸተ እንዴ እውነት ይሆን እንዴ ይሄ ሽማግሌ የሚነግረን እውነቱን ይሆን እንዴ ማን ያውቃል እግዚአብሔር ቢቀጣንስ ብሎ ትንሽ እንኳን የተጸጸተ የለም። በተለይ ቀኑ እየረዘመ ሲሄድ እንዴ የታለ ይመጣል ያልከው የጥፋት ውሃ የታለ እግዚአብሔር ያጠፋቸዋል አላልክም? የታለ ያ የምትለው እግዚአብሔር ለምን ዛሬ አላመጣውም ብለው እግዚአብሔርን ይፈታተኑት ጀመር። እንዲያው ለምን አይወርድም ታዲያ አሁን ከሰማይ ይወርዳል ያልከው የት አለ የሚወርደው? ኖህ መርከቡን እዚያው አጠገባቸው ነበር የሚሰራው። ተደብቆ አልነበረም የሚሰራው። መርከቡን የሚሰራው እሱና ቤተሰቦቹ ከጥፋቱ ዓለም እንዲድኑ እግዚአብሔር ስለነገረው መሆኑን ያውቃሉ። በጆሮአቸው የሚሰሙት መልእክት አለ፣ የኖህ ድምጽ። በዓይናቸው የሚያዩት ነገር አለ መርከቡ ሲሰራ። ግን በጭራሽ ሊቀበሉ አልቻሉም። ኖህ ወደ መርከቡ ገብቶ በሩ እንኳ ተዘግቶ እንዴ 7 ቀን እግዚአብሔር እድል ሰጥቷቸዋል እንደገና ንስሐ የሚገቡበት። በሰባቱ ቀን ንስሐ ገብተው አይደለም የተመለሱት። 2 3 4 5 ቀን ሲሆን መርከቡን እያንኳኩ እንዴ አንተ ሽማግሌ ከነ ቤተሰብ እዚህ ውስጥ ገብተህ በረሃም አለቀ ነው ይመጣል ያልከው ውሃ አልመጣም፣ ናውጣ። ልክ ፈያታዊ ዘጸጋም አንተም ውረድ እኛንም አውርድ እንዳለው ና አንተ ውጣ፣ የታለ ያ የጥፋት ውሃ ያልከው ነበር እያሉ የሚቀልዱት። በሰባተኛው ቀን ግን የሰማይ መስኮቶች ተከፈቱ፣ የምድር ቀላያት ተነደሉ። ከሰማይ ከምድርም ከየአቅጣጫው የንፍር ውሃው መሬትን ሲያጥለቀልቃት በዚያች ሰዓት እንኳን ንስሐ ከመግባት ይልቅ ወደ ተራሮችና ወደ ዛፎች ነበር የሚሄዱት። እንደዚያ እግሬን እየበላኝ ነው ቶ እንዳለው እንደ ፈሪው ሰውዬ ማለት ነው። እንደዚያ ሆኖ እንኳን ወደ ተራሮች ነበር የሚሸሹት። መሬት በውሃ ስትጥለቀለቅ ያኔ ነው የገባቸው። አሃ ልክ ነው ለካ ኖህ እባክህ ክፈትልን ያሉት ያን ጊዜ ነው። አሁንማ እግዚአብሔር በሩን ዘግቶታል። አሁንማ እግዚአብሔር ዘጋው፣ እኔም አልከፍተውም፣ እኔ አልዘጋሁትም፣ እኔ አልከፍተው። አሁንማ እግዚአብሔር በሩን ዘግቶታል አላቸው ይላል። ለዚህ ነው ለጥፋት የታዘዘች ከተማ ነጋሪት ቢጎሰም አትሰማ የሚባለው። እግዚአብሔር ሳይናገር ምንም ነገር አድርጎ አያውቅም። ይናገራል፣ ዛሬም ይናገራል፣ በተለያየ ሁኔታ ይናገራል። እንድንፋቀር፣ እንድንስማማ፣ እንድንዋደድ፣ ይቅር እንድንባባል የማይነገርበት ሁኔታ የለም። በዘፋኙም አድሮ፣ በሚፎክረውም አድሮ፣ በአዝማሪውም አድሮ፣ በሰባኪውም አድሮ፣ ፍቅር በማይፈልገውም አድሮ፣ ፍቅር በሚፈልገውም አድሮ፣ በሚከፋፍለውም አድሮ፣ በሁሉም አድሮ ብቻ እግዚአብሔር ግን ሰው ምን እንደሚጠቅመው ይናገራል። የሚሰማ ግን የለም። ያ የሚናገረው ሰው እንኳ ራሱ አይሰማው። የሚናገረውን ቃል ራሱ አይሰማው። ተፋቀሩ የሚለው እንኳ ራሱ ስለምን እየተናገረ እንደሆነ መስማት አይችልም። ተስማሙ የሚለው እንኳ ለመስማማት ዝግጁ ሳይሆን፣ አንድ ሁኑ የሚለው ራሱ ህዋሳቱን እንኳ ሰብስቦ አንድ መሆን አልቻለም። ይሄ ለጥፋት የታዘዘ ነው ማለት ነው። ራሱን ለጥፋት አሳልፎ እየሰጠ በታሪክ ብዙ አሉ እንደ ኖህ ዘመን ሰዎች እየተነገራቸው እየሰሙ የጠፉ እየሰሙ። ይሁዳ እኮ እንደዚህ ነው የጠፋው አይደለም? አሳልፎ የሚሰጠኝ ከመካከል ነው ያለው። አሳልፎ ለሚሰጠኝ ለዚያ ሰው ወዮለት፣ ባልተወለደ ይሻለው ነበር እየተባለ ሲነገር ይሁዳ ስለሌላ ሰው የሚነገር ነበር ይመስል ስለሌላ እኔ ሆነን ብሎ እንኳ አልገመተም። መጨረሻ ሰዓት እንኳ እጄን ወደ ወጭቱ ሳስገባ እጁን የሚያስገባው እርሱ አሳልፎ የሚሰጠኝ ነው ሲባል እጁን ወደ ወጭቱ ሲያስገባ ይሁዳ እኔ ነኝን አላለም። ይሁዳ ልታረገው የምትፈልገውን ሂድና አድርግ እንኳ ሲባል ወጥቶ ሄደ። በይሁዳም ልቡና ሰይጣን ገባበት። እስከዚያ ድረስ እንኳ ይሁዳ አልነቃም። ጌታን አሳልፎ ሲሰጠው አልነቃም። በነቢዩ በኤርሚያስ ተነግሯል። በ30 ብር አሳልፈው እንደሚሰጡት አልነቃም። በነቢዩ በኤርሚያስ ተነግሯል። በ30 ብር አሳልፈው እንደሚሰጡት የሸክላ ሰሪውን መሬት እንደሚገዙ ተነግሯል። ይሁዳ ስለኔ ነው ብሎ አልገመተም። መቼ ነው ይሁዳ ስለሱ እንደተነገረ ያወቀው? ክርስቶስ ተፈጸመ ሲል ምድርና ሰማይ ሲደበላለቅ እንዴ ለካ አሳልፌ የሰጠሁት እኔ ነኝ ማለት ነው አለ። ያኔ ነው የገባው። ተፈጸመ ሲባል ነው የገባው እሱ። እኛ ተፈጸመ ሲባል ነው የሚገባል ማለት ነው። ነገር ሲያልቅ፣ ሁሉ ነገር ሲጠናቀቅ፣ የ September 11ኑ የአሜሪካ አደጋ ከመድረሱ በፊት እኮ ብዙ ብዙ ምሁራን እኮ ተናግረዋል። ብዙ የደህንነት ሰዎች፣ ብዙ የወታደራዊ ምሁራን፣ ብዙ ሰዎች እኮ አንድ አደጋ በአሜሪካ ውስጥ ሊደርስ እንደሚችል ግን ብዙዎቹ አልመሰላቸውም። ተዘናግተው ነበር። እንዴ ማን ነው እኛን ደግሞ የሚደፍረን? እንዴት ያለ ደፋር፣ እንዴት ያለ ሰው ነው፣ ቅዠት ነው፣ ህልም ነው ነበር ያሉት። መቼ ነው የነቁት? የመጀመሪያው አውሮፕላን የዓለም ንግድ ድርጅትን ህንጻ ሲመታው አሃ የተባለው እሱ ነው ማለት ነው ብለው የነቁት ልክ ያኔ ነው። ተፈጸመ ሲባል ማለት ነው። ብዙ ሰው ተፈጸመ ሲባል ነው የሚነቃው፣ ሲያልቅ ማለት ነው። እንደገና ሊመለስ የማይችልበት ጊዜ። በማቴዎስ 25 ታሪካቸው የተጻፉት ሰነፎቹ ሙሽራውን የተቀበሉት ሚዜዎች ሙሽራው እስከሚመጣባት ዋዜማ ድረስ ሲያሾፉ ነበረ። ሂደው እንዲያውም ዘይት የያዙትን ሰዎች እባካችሁ ዘይት ስጡን አሉ። ዘይት ሳይዙ እንዴት ሚዜ ሆኑ? አላሰቡበትም። በግዴለሽነት ብቻ ሚዜ ለመሆን ፈለጉ ሆኑ እንጂ ምን ያስፈልገዋል ሚዜ ለመሆን? ዘይት ያስፈልጋል ወይ? ዝግጅት ያስፈልጋል ወይ? አልሆኑም። ዛሬ እኮ ሳያስቡበት ዘማሪ የሆኑ፣ ሳያስቡበት ሰባኪ የሆኑ፣ ሳያስቡበት ዲያቆናት የሆኑ፣ ሳያስቡበት ቀሳውስት የሆኑ፣ ሳያስቡበት የቤተ ክርስቲያን አስተዳዳሪዎች የሆኑ፣ ሳያስቡበት ቦርድ የሆኑ፣ ሳያስቡበት ሰበካ ጉባኤ የሆኑ አሉ። ብዙ ሳያስቡበት እንዲያው በድንገት እንደ አምስቱ ሰነፎች። እነዚህ መቼም ቢሆን ስለማይዘጋጁ ምንም ስራ ሳይሰሩ ያቺ የመጨረሻዋ ቀን ነው የምትደርሰው። ሳያስቡበት ነው። ዘይት እንደሚያስፈልግ ሳያውቁ ነው። ዝም ብለው ሄዱ፣ ሚዜ ሆኑ፣ በቃ ቆሙ። እነዛ እኮ ዘይታቸውን አዘጋጅተው ተዘጋጅተው የሙሽራው መምጣት ነው የሚጠብቁት። ሁሉ ነገር ዝግጁ ነበር እነሱ ጋር። ሁሉም ነገር ለአንድ ሚዜ የሚያስፈልገው ሙሽራ ሲመጣ ለመቀበያ የሚሆነው ነገር ሁሉ ዝግጁ ነበር። ዝግጁ ነን። አሁን ቅድም የዘመርነው፣ አሁን የምንማረው፣ የምንቀድሰው፣ እንደኔ የምናስተምረው ሰዎች ተዘጋጅተን ነው። ለዚያ ለምናገለግልበት አገልግሎት የሚበቃው ዝግጅት አለን። መማር ያለብንን ተምረናል። ማወቅ ያለብንን እናውቃለን። ማንበብ ያለብንን እናነባለን። መስማት ያለብንን እንሰማለን። ነው እንደው በድንገት አጋጣሚው ስላጋጠመን ብቻ የሚያስተምር ሲጠፋ ዝም ብሎ ተነስቶ ማስተማር፣ የሚዘምር ሲጠፋ ተነስቶ መዘመር፣ የሚቀድስ ሲጠፋ ተነስቶ መቀደስ ብቻ ነው። ምንድነው እየሰራን ያለ ነው? አስበን ነው? ተጨንቀን ነው? እንደ አቤል እኮ ተጨንቆ ነው መስዋዕቱን ያቀረበው አስቦበት። እግዚአብሔር ንጹህ ነው። ምን ያስፈልገዋል? ንጹህ መስዋዕት ያስፈልገዋል። ቅዱስ ነው፣ ቅዱስ ነገር ያስፈልገዋል። በኩራቱን መርጬ፣ ንጹሁን መርጬ፣ ቀንዱ ያልከረከረውን፣ ስጋው ያልገነተረውን፣ ጸጉሩ ያላረረውን በግ መርጬ ብሎ ነው ተጨንቆ ያቀረበው። እንጨነቃለን። አሁን ለማስቀደስ ስንሄድ አስበን ተጨንቀን ነው። ዛሬ በእግዚአብሔር ፊት በንጉሱ ፊት ነው የምቀርበው፣ ሰውነቴ እንዴት አድርጌ ነው የምቀርበው ብለን ታስታውሳላችሁ። አንድ ሮማዊ መቶ አለቃ ጌታ ያደነቀው በሉቃስ ወንጌል ምዕራፍ 7 ላይ ታሪኩ የምናገኘው ሮማዊ መቶ አለቃ በእስራኤል እንኳን እንዲህ አይነት እምነት አላገኘውም ያለው ሽማግሌዎቹን ላከ። በአንዱ ወንጌላዊ ባሪያው በአንዱ ልጁ ይለዋል። እንደ ልጁ የሚያየው ባሪያው ይሉታል ሊቃውንቱ። እባክህን ልጄ ታሟልና አድንልኝ ብሎ ላከ። መጡና ምኩራብ ሰርቶልናል፣ ህዝቡን ይወዳል፣ ልትመጣለት ይገባል ብለው ለመኑት ጌታን። መጣ። ልክ ሲደርስ ምን አለ? ጌታ ሆይ ሰውነቴን አልቆጠርኩትም፣ እባክህን ወደ ቤቴ አትግባ፣ እዚያው ሁንና ቃል ተናገር፣ ባሪያ ይፈወሳል። እኔም በኔ ስር ብዙ ወታደሮች አሉኝ። ሂድ ስለው ይሄዳል፣ ና ስለው ይመጣል። አንተም ከኔ በላይ ነህ፣ እንደሱ ማድረግ ትችላለህ። ገና ነኝ፣ ሰውነቴን አልቆጠርኩትም፣ እኔ ንጹህ አይደለሁም አለው። በእስራኤል እንኳን እንዲህ አይነት እምነት አላየሁም ነው ያለው። ራሱን መርምሮ ገምግሞ አወቀው ማንነቱን። ተጨነቀ። እንዴ በእግዚአብሔር ፊት ምን ይዤ ነው የምቀርበው አለ። ይሄ ሰውነቴ በአንተ ፊት አይቀርብም አለ። እንዲህ እንጨነቃለን። ወደ ቅዳሴው ስንገባ፣ ወደ ዝማሬው ስንገባ፣ ወደ ማስተማሩ ስንገባ፣ ገንዘብ ለቤተ እግዚአብሔር አሁን ስናዋጣ ተጨንቀን ነው ያጋጠመንን ዝርዝር ነው የምናወጣው።
ነው። እናስብበታለን። ለእግዚአብሔር እኮ ነው ብለህ ይታሰባል፣ እንጨነቃለን። የአእምሮ መስዋዕትነት እኮ አለ። ሰው እኮ በአእምሮ መስዋዕት ይሆናል። ሲያስብ፣ ሲያወጣ፣ ሲያወርድ፣ ሲጨነቅ ይሄ እኮ መስዋዕትነት እኮ ነው። የአእምሮ መስዋዕትነት ይባላል። ምንድን ነው ማቀርበው? አስቡ። እነ ቅዱስ ላሊበላ ለምንድን ነው ያን ሁሉ ቤተክርስቲያን ሲወቅሩ ወርቅ አለው ብር አለው ወታደር በሙሉ እንጨት ይዘና ሳር እጨድ መሰረቱን ነገሌ ግድግዳውን ነገሌ ጣራውን ነገሌ ስሩ ቢል አይችልም። ግን ለእግዚአብሔር ምን ይዤ ልቅረብ አለና ያንን የሮሃ ድንጋይ እየፈለጠ ለእግዚአብሔር በጎ መስዋዕት አድርጎ አቀረበው። ይኸው ስንደነቅ እንኖራለን እኛ ምን ይዤ ለእግዚአብሔር ልቅረብ? አባቶቻችን እኮ በወርቅ እኮ ቤተክርስቲያን ሰርተው ነበረ። ግራኝ ፈረሰው እንጂ በወርቅ በብር በእንቁ በአልማዝ ቤተክርስቲያን እኮ ሰርተው ነበር። ለምን? ለእግዚአብሔር። ዳዊት እንዴት ነው ያለው? በቀዳማዊ ዜና መዋዕል ምዕራፍ 28 ላይ ለእግዚአብሔር ቤት ይሄን ያህል ወርቅ፣ ይሄን ያህል ብር፣ ይሄን ያህል እንጨት፣ ይሄን ያህል አልማዝ አቀረብኩ። ደግሞ አለ የእግዚአብሔርን ቤት በጣም ስለወደድኩ ለወርቁ ዕቃ ወርቁን፣ ለብሩ ዕቃ ብሩን፣ ይሄንን ደግሞ ጨመርኳል። በጣም ስለወደድኩት ደስ ስላለው ደግሞ የእግዚአብሔርን ቤት ስለወደደ እንደገና ጨመረ። ደስ ስላለው። ለዚህ ነው ማንም ደስ የሚለው በልግስና ይስጥ እኮ የተባለው፣ በልግስና ደስ በመሰኘት ለእግዚአብሔር እንደዚያ ነው። አለበለዚያ በግዴለሽነት የሚሆን ከሆነ በቸልተኝነት፣ እነዚህም በግዴለሽነት ዝም ብለው ቆመው መምጫው ደረሰ ሲባሉ ኧረ ዘይት አልያዝንም እባካችሁ ዘይት ስጡን ብለው ጎረቤቶቻቸውን እኛ ለራሳችን የሚበቃ ብቻ ነው የያዝነው አሏቸው። ለኛ ብቻ ነው። በዚያች በዳግም ምጽአት እናት ከልጇ ልጅ ከእናቱ ምግባር አይዋስም፣ አንዱ አንዱን አያማልድም። ያችን ቀን ዛሬ ነው ምልጃ። ምልጃ እስከ ምጽአት ነው። ልመና እስከ ምጽአት ነው። ማስታረቅ እስከ ምጽአት ነው። የለችም አሏቸው። ወደ ከተማ ግቡና ግዙ። ምን ማለት ነው? ሂዱና እንደገና ምግባር ሃይማኖት ስሩ አሏቸው። ሄዱ። ምግባር ሃይማኖት ለመስሪያ ጊዜ አላገኙ። ሲመለሱ ምን ሆኖ ነው የተገኘው? ሙሽራው ገብቶ በሩ ተዘግቶ። አዎ። እንዲያውም አንዳንድ ሊቃውንት ምን ይላሉ? ኢትዮጵያውያን እኮ መንግስተ ሰማያት የማይገቡት ጽድቅ ስለማይሰሩ አይደለም፣ ያው ሰዓት ስለማያከብሩ አርፍደው ስለሚመጡ በሩ ተዘግቶ ስለሚጠብቃቸው ነው ይባላል። ዘግይተው ከተዘጋ በኋላ መጡ። ምን ዋጋ አለው? ዘይቱን ቢይዙ በጊዜው አልያዙት። ሁሉ በጊዜው እኮ ነው። ሁሉ በጊዜ አለው እኮ። የስራ እኮ ጊዜ አለ። ዘይት የመግዣ ጊዜ አለ፣ የማብሪያ ጊዜ አለ። አሁን ወጣቶች አሁን ነው ዘይት መግዣ ጊዜያችሁ። የምታበሩበት ቀን አለ። አሁን ዘይቱን ግዙ፣ ተማሩ፣ እወቁ፣ አጥኑ፣ አንቡ፣ መርምሩ። ሃይማኖታችሁን በሚገባ ከነፍሳችሁ ጋር እስኪዋሃድ ድረስ አሁን ዘይት መሸመቻ ጊዜ ነው። የምናበራበት ጊዜ ደግሞ አለ። ለልጆቻችን የምናስተምርበት፣ ለሀገራችን የምናገለግልበት፣ ለቤተክርስቲያናችን የምናገለግልበት ጊዜ ደግሞ አለ። የመግዣ ጊዜ አለ፣ የማብሪያ ጊዜ አለ። በማብሪያ ጊዜ መግዛት አይቻልም፣ በመግዣ ጊዜም ማብራት አይቻልም። እነዚህ ሰዎች አልተዘጋጁም። አለፈ፣ ከተዘጋ ደረሱ። ግን ተነግሯቸዋል፣ ቀድሞ ተነግሯቸዋል። ሙሽራው ሲመጣ እንዳትቀሩ አስቀድማችሁ ተዘጋጁ፣ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ተቀመጡ ተብሎ ከተነገራቸው ወገን ናቸው። ግን አልሰሙም። እኛን አይመለከትም ነው ያሉት። ብዙ ጊዜ እኮ የሚሰጠው ትምህርት እኔን አይመለከትም ነው የሚቀደሰው። ቅዳሴ ካህኑም እኔን አይመለከትም ነው የሚለው። ለህዝብ ነው የሚቀደሰው። መምህሩ ለህዝብ ነው የሚያስተምረው፣ እሱን አይመለከትም። ዘማሪው ለህዝብ ነው የሚዘምረው፣ እሱን አይመለከትም። አስተናጋጆችም ለህዝብ ነው። ሁላችን ለህዝብ ለህዝብ። እኔ ህዝብ ማን እንደሆነ ነው የማይገባኝ ሁልጊዜ። ህዝብ የት ነው የሚገኘው? የት ነው ያለው ህዝብ? እንደው ይሄ ህዝብ የሚባለውን የት ነው የምናገኘው? ሁሉን ስለ ህዝብ ነው የሚለው። የሚሞተውም ስለ ህዝብ ነው የሚሞተው ነው የሚለው። ፖለቲከኛው ስለ ህዝብ ነው የሚለው። የሚወዳደረው ስለ ህዝብ። ይሄ ህዝብ የት ነው የሚገኘው? እኔ ህዝብ አይደለሁም? እናንተ ህዝብ አይደላችሁም? ሌላ ነው ህዝብ? የትኛው ፕላኔት ነው ያለው ህዝብ? ማርስ ነው? ጁፒተር ነው? የት እናገኘው ይሄን ህዝብ የሚባለው? ከኔ አይጀምርም። የትኛው ፕላኔት ነው ያለው ህዝብ? ማርስ ነው? ጁፒተር ነው? የት እናገኘው ይሄን ህዝብ የሚባለው? ከኔ አይጀምርም። እኔን አይመለከትም። የእግዚአብሔር ቃል ሁለት አፍ ያለው ሰይፍ እኮ ነው። እኔንም እናንተንም ነው መምከር ያለበት።
የኖህ ዘመን ሰዎች ግን እንደሱ አልነበሩ። ስለዚህ እነሱ ጠፉ። በእነሱ ሲገረም የእነሱ ሲገርም የእነሱ ታሪክ እንኳን ተነግሮ ሳያልቅ የሎጥ ዘመን ሰዎች ደግሞ መጡ። በኦሪት ዘፍጥረት ምዕራፍ 19 የምናገኛቸው ቅዱስ ጴጥሮስ እንዲያውም በሁለተኛ መልእክቱ ስለ ሎጥ ሲናገር ምዕራፍ 2 ቁጥር 5 ላይ ሎጥ መጀመሪያውኑ በእርግጥ ከወንድሙ ከአብርሃም ተለይቶ ነበረ እዚያ የገባው። አመፀኞች ናቸው፣ ተንኮለኞች ናቸው፣ ግብረ ሰዶማውያን ናቸው፣ በኃጢአት የተወረሱ ሰዎች ናቸው። በእርግጥ ከተማቸው ውብ ናት። ከተማቸው በጣም ውብ ናት። ከኦሪት ዘፍጥረት ምዕራፍ 18 ጀምሮ ብታነቡት በጣም ውብ ናት ከተማቸው። ውሃ ገብ ነው፣ ለምለም ነው። ሎጥ እሱን ሳያይ ነው የሄደው። እዚያ ከገባ በኋላ ግን ለመንፈሳዊ ሕይወቱ ሰዶምና ገሞራ ሊስማሙ አልቻለም። ቅዱስ ጴጥሮስ እንዲያውም ምን ይላል? ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ይኖር ነበር ይላል። እያየ እየሰማ አላይም እንዳይል ዙሪያው ኃጢአት ነው፣ አልሰማም እንዳይል ዙሪያው ኃጢአት ነው፣ ይሰማል። ስለዚህ ነፍሱ ትጨነቅ ነበረ። እንደው ለመሆኑ ነፍሳችን ትጨነቃለች ወገኖች? አሁን እኛ በኃጢአት ከተማ እንኖር ይሆናል። ነፍሳችን ትጨነቃለች ወይስ ለምደዋለች? የሎጥ ነፍስ መልመድ ስላልቻለች ትጨነቃለች። ኃጢአት ሲያይ ይጨነቃል። ነፍሱ እረፍት አጣች። የሚሰማው ኃጢአት ነው፣ የሚታየው ኃጢአት ነው፣ ዙሪያ ከበው ኃጢአት ነው። ስለዚህ ነፍሱ ተጨነቀች። እንደው አሁን እኛ በሶዶም በገሞራ ስንኖር ነፍሳችን ትጨነቃለች ነው? ለምደው። አንዳንዴ እኮ ኃጢአት ይለመዳል እና እንደ ጽድቅ ስለሚቆጠር እኛ ምን ለምደዋለን? የሚጨነቅ ነፍስ አይኖርም። ለእግዚአብሔር ለምን ነው ሎጥን ያዳነው? አብርሃም ስለለመነለት እኮ ብቻ አይደለም። አንዳንዴ የሚለመንለት ሰው መሆንም ያስፈልጋል እኮ። ምንም ከሌለው ሰው እኮ ምንም ነገር አይለመንለትም። ጥቂት ምግባር፣ ጥቂት ሃይማኖት እኮ ያስፈልገዋል። በላይ ሰብ እኮ ጥቂት ነገርም ቢሆን ተገኝቶበታል። ይቺስ ታድናለች ብሎ እኮ ጠብታ ውሃ ሰጠ። ከዚያ በኋላ ሰው አልበላም ብሎ ዋሻ ውስጥ እኮ ገባ። ጥቂት እኮ ተገኝቶበታል። እንዴ አንድ ሰው እኮ ትንሽ ታስታውሳላችሁ፣ በመጽሐፈ ነገሥት ካልዕ ምዕራፍ 4 ላይ ያቺ የነቢዩ ሚስት ኤልሳን ሂዳ ባሌ እንዳንተ ነቢይ ነበረ፣ እግዚአብሔርንም ያገለግል ነበረ፣ አሁን ሞተ፣ ባለ ዕዳ መጣ፣ ዕዳውን ክፈይ አለኝ፣ አልከፍልም ስለው ልጆቼን እሸጣለሁ አለኝ፣ ምን ላድርግ አለችው። እቤትሽ ምን አለ? ትንሽ ዘይት አለች። ምን ላድርጋት እሷን አለችው። በይ ከሰፈር በሙሉ ማሰሮ ተዋሺ፣ ቤትሽ አስገቢ፣ በሩን ዝጊ፣ እኔ እመጣለሁ አላት። ማሰሮ በሙሉ ከሰፈር ተዋሰች፣ በሩን ዘጋች። ዘይቱ ከዚያች ከትንሿ እየሞላ የሰበሰበችው ማሰሮ በሙሉ ሞላ። የሰፈሩን በሙሉ አመጣች። አለቀ አለችው። በቃ አለቀ። በሰፈር ምንም ማሰሮ የተረፈ የለም። በይሱን ሽጭና ዕዳሽን ክፈይ አላት። ትንሽ ዘይት ግን ተገኝታለች ቤቷ አለችው። የትንሽ ዘይት ነው አሁን ጥያቄው እኮ። በዜሮ ላይ እኮ በረከት የለም። ትንሽ ዘይት እኮ ታስፈልጋለች። ትንሽ ነገር እንደ አባቶቻችን ብዙ እንኳ ባይገኝ ትንሽ ልትበረከት የምትችል ቢባርኳት የምትባረክ ጥቂት ምግባር፣ ጥቂት ሃይማኖት፣ ጥቂት የጽድቅ ስራ፣ ጥቂት መንፈሳዊነት። እንደው ጭላንጭሉ ከጠፋ እኮ እሱን እኮ እፍ ብሎ እንኳን ማያያዝ እኮ አይቻልም። ጥቂት ዘይት ከጠፋ እኮ ማሰሮ ቢሰበስቡት ባዶ ነው የሚሆነው። ትንሽ ትንሽ ሎጥ ነፍሱ ትጨነቅ ነበር። እንዴት ይውጣ? እንዳይወጣ ሚስት አለው፣ ልጅ አለው፣ ከብት አለው፣ ሀብት አለው። እንዳይኖር ተጨንቆ ነፍሱ እየተጨነቀ ሰው እኮ ከኃጢአት መንደር እንኳን ማውጣት ባይችል ነፍሱን ግን እያስጨነቀ እኮ መኖር አለበት። ሳይስማማው እየተቃወመ ክደከ ሰይጣን እያለ እናንተ አሁን የምትሰሩበት ቦታ፣ የምትኖሩበት ቦታ፣ ሰፈራችሁ በኃጢአት የተዋጠ ሊሆን ይችላል። እክደከ ሰይጣን እያላችሁ እኮ መኖር መቻል አለባችሁ። ከዚያ ትብብር እንደሌላችሁ እኔ ከዚህ አልተባበርም፣ እኔ ከዚህ ኃጢአት የለሁበትም፣ እኔ ከዚህ ንጹህ ነኝ ማለት እኮ መቻል አለብን። አለበለዚያ እንለምደዋለን። ከለመድነው ደግሞ ምን ይሆናል? ይስማማናል እየቆየ እኛም እንደዚያ እንሆናለን። ነገራቸው ሎጥ እቺ ሰዶምና ገሞራ ልትጠፋ ነው፣ ንስሐ ግቡ አላቸው። እንኳን ንስሐ ሊገቡ ሎጥን እንኳን ሊያወጡት የመጡትን መላእክት አውጣቸው እኮ ነው ያሉት። ከድፍረታቸው ብዛት ምንድን ነው ያሉት? አውጣቸው ከኛ ጋር ይተኙ፣ ግብረ ሰዶማውያን ስለነበሩ። ኧረ እባካችሁ ቢላቸው በጭራሽ እንዲያውም በሩን ከፍተን እንገባለን ሲሉ ነው ተው አሉት መላእክቱ። ተዋቸው፣ አይናቸውን እናሳውራቸዋለን አሉና የሰፈሩን ሰዎች በሙሉ አይናቸው ታወረ። ስለዚህ በሩን ሊያገኙት አልቻሉም። እዚህ ድረስ ድፍረት ተመልከቱ። ኃጢአት ሲበዛ እዚህ ድረስ አሁን በዓለም ላይ የምታዩት ይሄንን ነው። ሰዎች በጣም ኃጢአትን ከመልመዳቸው የተነሳ ስለ ጽድቅ ብትነግሯቸው አሁን ቅሌት ነው የሚመስለው። የጽድቅ አይነቱ ጠፍቶ አሁን ዓለም በኃጢአት ስለተዋጠ ስለ ክርስቶስ ክፉ መናገር አሁን ፋሽን ነው። ስለ መጽሐፍ ቅዱስ መቀለድ ፋሽን ነው። እስቲ የቴሌቪዥን ቻናሎቻችሁን ክፈቱና እዩ። ትልልቅ ቦታ አግኝተው የሚታዩት እኮ ኢየሱስ ክርስቶስን፣ እመቤታችንን፣ ቅዱሳንን በተመለከተ የሚሳለቁ የሚሳደቡ መጽሐፍት ናቸው በከፍተኛ ሁኔታ የሚሸጡት። ለምን? ኃጢአት ተለመደና ጽድቅ ቦታ አጣ። አሁን ጥቂት ሰዎች ናቸው እንደ ሎጥ ነፍሳቸውን እያስጨነቁ የሚኖሩት። ተናገረ ተናገረ፣ ሰሚ ጠፋ። ሎጥን አወጡት ቢጨንቃቸው። እሳቱ ከሰማይ ወረደ፣ ሰዶምና ገሞራን አቃጠለ። ዛሬ ብትሄዱ ሙት ባህር የሚባል ትልቅ ባህር አለ። እኔ አይቼዋለሁ። አሳ ውስጡ የለም፣ አትክልትም ውስጡ የለም። ሙት ባህር ውስጥ ጨው ባህር ይባላል። ሰዶምና ገሞራ የነበሩበት ቦታ ውስጥ ሙት ባህር ነው ያለው አሁን። እኛ ታዲያ ወደ ሙት ባህር እስክንቀየር ድረስ መጠበቅ አለብን? መለወጥ አለብን? በጎ ምግባራችን ጠፍቶ ዜሮ እስክንደርስ ድረስ መቀመጥ አለብን? ለምን ነው ማንሰማው? አሁን የትምህርት እጥረት እኮ የለም፣ ሰሚ ግን የለም፣ የለም፣ የሚተገብር የለም። አባቶቻችን ዛሬ የሚፈጸምብን ነገር የዛሬ ስንት ዓመት እኮ እንደሚመጣ እስቲ ቅዱሳት መጽሐፍቶቻችንን እኮ በግዕዝ ስለተጻፉ አላነበብናቸውም እንጂ እኮ ብናያቸው ይሄ ዘመን እንደሚመጣ ድሮ ነው የነገሩን። የምንከፋፈልበት፣ የምንባላበት፣ የምንለያይበት፣ የምንናከስበት። እንዴ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 10 አካባቢ ምንድን ነው ያለን? እርስ በርሳችሁ ብትባሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ እኮ ብሏል። እርስ በርስ መበላላትና መነካከስ እርስ በርስ መጠፋፋትን እንደሚያመጣ እኮ ነግሮናል። ይሄ በአንድም አንድም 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 እየተባለ 2000 ዘመኑ ነው ሲተረጎም እኛ ቤት። ግን ምንድነው መስማት ያቃተን ታዲያ? እርስ በርስ መበላላትና መነካከስ እርስ በርስ መጠፋፋት እንደሚያመጣ ከተጻፈ ኖረ እኮ ቆየ፣ ሰነበተ፣ ብዙ ዘመኑ ነው። ግን ለምን አልሰማንም? ይሄ ሁሉ ክርስቲያን ነኝ የሚለው ለምን አልሰማም? ለምን ነው እየተናገርን እንደገና የምንወርሰው? ለጥፋት ስለታዘዝን ሳይሆን ይቀራል። እስቲ ቅፍርናሆምን ደግሞ እናያት። ቅፍርናሆም ማለት የናሆም ከተማ ማለት ነው። በሰሜን እስራኤል በገሊላ ባህር ዳር የምትገኝ ከተማ ናት። ጌታችን ከ11 ተአምራት በላይ አድርጓል። በዚያች ከተማ ውስጥ ብዙ ነገር በዙሪያዋ ሰርቷል። በአንድ በኩል ቅፍርናሆም አለች፣ እልፍ ብላ ቤተሳይዳ፣ እልፍ ብላ ኮራዚዮን የምትባል ከተማ አለች። በዚያ ዘመን የንግድ ከተሞች ናቸው። ከሰሜን ወደ ደቡብ፣ ከምዕራብ ወደ ምስራቅ የሚሄደው ንግድ በሙሉ በእነሱ አካባቢ ነው የሚያልፈው። ቅልጥ ያሉ የንግድ ከተሞች ናቸው። ሀብታሞች ናቸው። ነጋዴዎች ናቸው። ብዙ ባለስልጣናት፣ ብዙ ወታደሮች እዛ ቦታ ይኖራሉ። ጌታም ብዙ ጊዜ እዛ ቦታ አስተምሯል። ለምሳሌ ብላቴናውን ሽባ የነበረውን ብላቴና በማቴዎስ 8 ቁጥር 5 ላይ የምናገኘውን የፈወሰው እዚያ ቦታ ነው። ሲፈውሰው አይተዋል። የቅዱስ ጴጥሮስን አማት እዚሁ ማቴዎስ ምዕራፍ 8 ላይ ከንዳድ በሽታ የፈወሳት እዚያ ቦታ ነው። እንዲያውም እስካሁን ድረስ የቅዱስ ጴጥሮስ የአማቱ ቤትና የሱ ቤት አለ ፍርስራሹ። ይሄን አይተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማዕበሉ ጊዜ በባህር በእግሩ የሄደው እዚሁ ከተማ አጠገብ በሚገኘው በገሊላ ባህር ነው። የገሊላ ባህር ወይም ጥብርያዶስ የሚሉት ቅፍርናሆም የጥብርያዶስ ወደብ ናት። እዚሁ ሲሄድ አይቶታል ህዝቡ። ኧረ ብዙ ነገር ነው የተደረገው። 5 እንጀራ እና 2 አሳ በማቴዎስ 14 እንደምናነበው ጌታችን አበርክቶ 5 ገበያ ህዝብ የመገበው እዚህ ቦታ ነው። ይሄንንም አይተዋል። በጣራ በኩል ሽባውን አስገብተው በማርቆስ ወንጌል ምዕራፍ 2 ላይ እንደምናነበው ቦታ ነው። ይሄንንም አይተዋል። በጣራ በኩል ሽባውን አስገብተው በማርቆስ ወንጌል ምዕራፍ 2 ላይ እንደምናነበው የጌታ እግር ስር ሲያደርሱት የፈወሰውና ተነስተህ ሂድ ያለው እዚህ ከተማ ውስጥ ነው።
ቅድም የነገርኳችሁን የመቶ አለቃውን ልጅ በማርቆስ ወንጌል ምዕራፍ 5 የምናነበውን የፈወሰው እዚህ ከተማ ነው። ኧረ በጣም ብዙ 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 የማቴዎስና የማርቆስን ወንጌል የሉቃስን ወንጌል ብታነቡ ቅፍርናሆም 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 የሚል በጣም ብዙ መቶ ቦታ ላይ ነው የምታገኙት። ግን ያ ሁሉ ተምረው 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 አይተዋል፣ ሰምተዋል፣ በልተዋል። የቀረባቸው እኮ ታምር የለም። ከሚታየው ታምር አይተዋል። ከሚነካው ጌታን ነክተዋል። ከሚበላው አምስት ገበያ ህዝብ ሁነው ቁጭ ብለው አሳውንና እንጀራውን በልተው 18 ሞሰብ አንስተዋል። ከሚሰማው የተራራው ስብከት እያል በማቴዎስ 5 የምናገኘውን አንቀጸ ብፁዓን የምንለውን ይሄን የሚያደርጉ ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው የሚለውን ትምህርት ያስተማረው እዚህ ከቅፍርናሆም አጠገብ የሚገኝ ተራራ ላይ ነው። ሰምተዋል። ምን ቀረባቸው እንግዲህ? ሁሉንም ነገር አይተዋል። ሁሉንም ቀምሰዋል። የሚቀመሰውን፣ የሚሸተተውን፣ የሚዳሰሰውን፣ የሚታየውን፣ የሚሰማውን ግን አላመኑ። እንደዚህ ሁሉ ሆኖ አላመኑ። በዚህ የተነሳ በማቴዎስ ወንጌል ምዕራፍ 11 ቁጥር 20 ላይ ጌታችን ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በአንቺ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ኑሮ፣ በሶዶምና በገሞራ ተደርጎ ቢሆን ኑሮ ማቅ ለብሰው አመድ ነስንሰው ባመኑ ነበረ። ግን የመዳንሽ ወራት አልፏል። አንቺም ቅፍርናሆም እስከ ሰማይ ከፍ ከፍ ብለሻል፣ እነሆ የመውደቅሽ ወራት ይመጣል ብለው ትንቢት ተናገረ። እንደተባለውም አልቀረም። ዛሬ ቅፍርናሆምን ሄዳችሁ ብታዩት ኮራዚና ቤተሳይዳ የሉም፣ ድራሻቸው ጠፍቷል። የእርሻ ቦታ ሁነዋል። እነዚያ የገነኑ ከተሞች፣ እነዚያ ብዙ ታምራት የተደረገባቸው ከተሞች ዛሬ የአፈር ቁልል ተቆሎባቸዋል። ቅፍርናሆም ፈራርሳ ምኩራቡ ፈርሷል። የጴጥሮስ ቤት ፈርሷል። የአማቱ ቤት ፈርሷል። ብዙ ትልልቅ ስራ የተሰራባቸው ቦታዎች ፈራርሰው የድንጋይ ክምር ሆናለች። በዚያ የሚያልፍ ሰው ሁሉ የጌታችን ትንቢት የደረሰ መሆኑን ምስክር እየሆነ ያልፋል። ለምን አልሰሙም? ተነግሯቸው አይተው። አሁን እኮ የምናየው ነገር አለ፣ የምንሰማው ተሰጥቶናል፣ የምንበላው ተሰጥቶናል፣ የምንሰማው የምናነበው። እንግዲህ ምንድነው መደረግ ያለበት ጎበዝ? ምንድነው ችግራችን? ምንድነው ችግራችን? እግዚአብሔር እስቲ ያስቀረብን ነገር ምን አለ? ታቦተ ጽዮንን ሰጥቶናል። ከመጀመሪያው እንግዲህ በብሉይ ትልቁ ነገር ታቦቱ ነው፣ እሱን ሰጠን። በሐዲስ ትልቁ ነገር መስቀሉ ነው፣ እሱንም ሰጠን። ቀረብን የምንለው እኮ ነገር የለም። ከቅዱሳን የቀረብን የለ። የብዙ ቅዱሳንን በአካል ያላገኘናቸውን አጽማቸው ያልመጣው መጽሐፋቸውን አምጥቶ ሰጥቶናል። ምን ቀረብን? ነፃነት አተን ነው እንዳንል የስንት ሺህ ዘመን ነፃነት ሰጥቶናል። የራሳችን ፊደል፣ የራሳችን ዜማ፣ የራሳችን ታሪክ ምን ያልሰጠናል? ሁሉን አሟልቷል። አሁን እግዚአብሔርን በምን እንሞግተው? በምን እንውቀሰው? እንደኛ በአንድነቱ ተጠቅሞ የሚያውቅ በመለያየቱ የተጎዳ ሕዝብ ደግሞ የለም። መለያየት የነበረውን ጉዳት እኛንን ምስክር መሆን የነበረብን። በዘመነ መሳፍንት ቁጭ ብለን ጎንደር ከተማ ላይ የሃይማኖቱ ሊቃውንት ጸጋ፣ ቅባት፣ ካራ ብለው ተከፋፍለው፣ ፈላስፎቹ ጸበል ውስጥ ዝንብ ብትገባ ዝንቧ ናት የምትቀደሰው፣ ጸበሉ ነው የሚረክሰው እያሉ ሲከራከሩ፣ ነገስታቱ አንዱ ከትግራይ የሚመጣው የጎጃሙን ሲገል፣ ከጎጃም የሚሄደው የትግራዩን ሲገል፣ የሸዋው የጎንደሩን ሲያጠፋ፣ የደቡቡ ከሰሜኑ ጋር ሲዋጋ፣ የምዕራቡ ከምስራቁ ጋር ሲዋጋ፣ አገሪቱ ጠፍታ ዙሪያው በእስላም ተወሮ አረማዊነት በዝቶባት ብዙ አብያተ ክርስቲያናት ፈርሰው የኢትዮጵያ መሬት ተቆርሶ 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 ተራራ ላይ ተሰብስቦ ውጤቱን አየነው፣ ግን አልተማርንም። እንደኛ የመከፋፈልን ውጤት ያየ የለም። የአንድነትንም ውጤት ያየ የለም። በአድዋ ጦርነት እኮ ሆ ብሎ አንድ ጊዜ ወጥቶ፣ ባለፈው በኤርትራ ጦርነት ሆ ብሎ አንድ ወጥቶ፣ በሶማሌ ጦርነት ጊዜ አንድ ወጥቶ ሰው በአንድ ልብ ሲሆን ምን ውጤት እንደሚያመጣም አይተናል። ምስክሮች ነን። ለሁለቱም ምስክሮች ነን። የመባላትንም ውጤት ተናገሩ ብንባል መናገር የምንችል፣ የአንድነትንም ውጤት ተናገሩ ብንባል መናገር የምንችል፣ የግፍንም ውጤት ተናገሩ ብንባል መናገር የምንችል፣ የግፍን ውጤት በዚያ የኢትዮጵያ ወርቃማው ዘመን በሚባለው በእነ አፄ ልብነ ድንግል ዘመን ሰው ጠግቦ በልቶ ጠጥቶ ጥጋብ አላስችለው ሲል እኮ ነው አይደለ? ነገስታቱና መኳንንቱ መሬቱን 40 40 ጅራፍ እየገረፉ ጦርነት ካላወረድክ የእነ አፄ ዘርዓ ያዕቆብ ከገሌ ጋር ተዋጉ ተባለ። እነ አፄ አምደ ጽዮን ከገሌ ጋር ተዋጉ ተባለ። እነ አፄ ሰይፈ አርዕድ ከገሌ ጋር ተዋጉ ተባለ። እኛ ከማን ጋር ተዋግተን ጀግንነታችን ይታወቅ እያሉ እግዚአብሔር ሰላም ቢያደርግ መሬቱን ደብድበው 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 ለታላላቅ ገዳማት 40 40 ፈረስ ሁላ 40 40 ፈረስ እየጫኑ እጣኑን ጸልዩ እግዚአብሔር ጦርነት እንዲያመጣ እያሉ ግራኝን የመሰለ መዓት ወርዶ አገሪቱን ድምጧጧን ሲያጠፋ አየን። ምስክሮች ነን። ውጤቱን አይተናል። ውጤቱን እኛው ራሳችን ባይናችን ዛሬ ድረስ ቅሪቱ እኮ አለ። ምስክሮች ነን እኛ። ሌላ ምንም ምስክር እኮ አያስፈልገንም እኮ። ግን ለምን አልተማርንም? ለምንድን ነው ያልተለወጥነው? ለምንድን ነው መመከር ያልቻልነው? አሁንም እንኳ እየተበጣጠስን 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 ከመስማማት መለያየት፣ ከመፋቀር መለያየት፣ በማይለያየው ነገር መለያየት፣ በጥቂቱ ማኩረፍ፣ ሃይማኖት የሌላቸው የሃይማኖት መሪዎች፣ ፍልስፍና የሌላቸው ፖለቲከኞች መፍለቂያ ለምን ይሆን ነው? ምን እንደሚደግፉ የማያውቁ፣ ምን እንደሚቃወሙ የማያውቁ፣ ምን እንደሚያመልኩ የማያውቁ፣ ምን እንደሚክዱ የማያውቁ እንዲህ አይነት ሀገር ለምን ነው የሆን ነው? ስናምን እኮ እግዚአብሔርን ስንወደው የት እንደሚያደርሰን በእነ ያሬድ እኮ አይተነዋል። እስከ ሰማይ ድረስ ከሱራፌል ጋራ ሂዶ ተሰልፎ ዜማ ሲያመጣልን አይተነዋል እኮ የቅድስናውን ደረጃ። የእርቁንም ከኛ በላይ የሚያውቀው አልነበረም። እነ ቅዱስ ክርስቶስ ሰምራ ሰይጣንን ከእግዚአብሔር ጋር እናስታርቃለን ያሉ ቅዱሳን የነበሩን ሰዎች እኛ እንዴት መታረቅ አቃተን? ከኛ በላይ ማን ነበር ምስክር? አይተን ሰምተን ዳሰን እኛ ነን ምስክሮች እኮ። ከኛ በላይ ማን ነው ምስክር? እንደዚያ ስማችን በአክሱም ሐውልት በላሊበላ ህንጻ እንደው አክሱምን የመጎብኘት እድል ሲኖራችሁ ሐውልቱን ብቻ ዝም ብላችሁ አትዩትማ። ብዙ ዝም ብላችሁ ዙሪያውን ሰው እንደዋዛ የሚያያቸው ብዙ ነገሮች ብታዩ፣ አሁን ዛሬ በየቤታችሁ አይታችሁ ከሆነ ማንኛውም ሰው በር ላይ እዚህ አሜሪካን ሀገር እኔ በሄድኩበት አይቻለሁ። በሩ ላይ በሩን ለማንኳኪያ አንዲት ቀለበት አለች አይደል? አለች አይደል? በየበራችሁ ታንኳኩበት። እንደኛ ሀገር በሳንቲም የሚያንኳኳ የለም። ያችን ቀለበት የአክሱም ሐውልት ላይ ታዋታላችሁ። አለች የአክሱም ሐውልት ላይ ያችን ቀለበት። ኢትዮጵያ ውስጥ እኛ ቤት ለምን የለም? አክሱም ሐውልት ላይ የነበረው ቀለበት አሜሪካ ድረስ ሲሻገር አትላንቲክን እኛ በር ላይ ማን አጠፋው? በድንጋይ እየቆረቆርን በር ስንሰብር ይኖር ነው ለምንድን ነው? በ50 ሳንቲም ስናንኳኳ ይኖር ነው ለምንድን ነው? እኮ መጠየቅ እኮ አለበት። ለምን ያልተማርነው? ከነዚህ ሐውልቶች እኮ ምንማረው አለ። ያልተማርነው ትምህርት እኮ አለ። ዝም ብለን ፎቶግራፍ እየተነሳን ከስሩ ነው ምን ሄደው እኛ። ፈረንጆቹ ግን ፎቶግራፍ ብቻ አይደለም የተነሱት። ሄዱና ያችንም አንስተው አመጡና በራቸው ላይ ሰቀሏት። እኛ በር ላይ ለምን የለችም? ለምን ጠፋ? ብዙ እኮ መማር ያልቻልነው ነገር አለ እኮ ማለት ነው። እግዚአብሔር እኮ አሳይቶናል፣ ግን ያልተማርነው ነገር አለ። እስቲ ሂዱ የላሊበላን ህንጻ አብያተ ክርስቲያናት እኮ ስንጎበኝ ህንጻውን ብቻ አይደለም የውሃ መውረጃውን system እስቲ ጎብኙት። ውሃው ከየቤተ ክርስቲያናቱ በር ተጠራቅሞ አንድ ላይ መስመር ሰርቶ የሚወርድበት ያ sewerage system ለምን ከከተሞቻችን ለምን ጠፋ ዛሬ? ያ የ12ኛው መቶ ክፍለ ዘመን ስልጣኔ ለምን ጠፋ? አልተማርንም ማለት እኮ ያልተማርነው ነገር አለ እኮ ማለት ነው። ያላየነው ነገር አለ ማለት ነው። አባቶቻችን አስቀምጠውት ያላየነው ነገር አለ። ሄዱ ጣና ገዳማት ላይ የነ ክብረ ገብርኤልን ቤተክርስቲያን ሲተመልከቱት የቤተክርስቲያኑ በር 180 ዲግሪ ነው። በትክክል 180 ዲግሪ ነው። እንዴት የት ጠፋ ያ መለኪያ? ከጣና ገዳማት ያላወጣ ነው ለምንድን ነው እሱ? በሩ ቁልፉ 300 ዓመት ሙሉ አንዲት ቁልፍ ናት የምትቆለፈው። ዘመናዊ ቁልፍ አይደለም እኮ ክብራን የሚቆለፍበት፣ እዚያው ኢትዮጵያ ውስጥ የተሰራ ቁልፍ ነው። እኛ ዛሬ ለምን ነው ቁልፍ ያልሰራ ነው? በቻይና ቁልፍ አይደል እኛ የምንቆልፈው? ስለዚህ ያልተማርነው እኮ አለ ማለት ነው።
እግዚአብሔር እኮ ሳይነግረን አይደለም። እና አሁን እኛ ረሃብ ደጋግሞ ቢመታን፣ ድርቅ ደጋግሞ ቢመታን፣ ችግር ደጋግሞ ቢመታን፣ በዓለም 100ኛም 150ኛም 160ኛም ብንወጣ ይፈረዳል እንዴ? እዚያ እኮ ነበረ፣ ጥበቡ እኮ ነበረ። አሁን እኛ ለድህነታችን ብዙ ሰዎች ነው ተጠያቂ። እነገሌ ናቸው፣ እነገሌ ናቸው፣ እነገሌ ናቸው፣ እነገሌ ናቸው። ብዙ ፍየል ፍለጋ ነው የምንሄደው። እንደ ኦሪት፣ በኦሪት ህዝቡ በሙሉ ይመጣና ለሊቀ ካህናቱ ኃጢአቱን ይናዘዛል። ሊቀ ካህናቱ ምን ያደርጋል? አንዱን ፍየል ይጠራና የህዝቡን ኃጢአት ፍየሉ ላይ ያደርግና በረሃ ይለቀዋል። ያ ፍየል ምንም ባላጠፋው የህዝብ ኃጢአት ተሸክሞ ይሄዳል። አሁን እኛ ፍየል ፍለጋ ነው የጀመርነው፣ የእኛን ኃጢአት የሚሸከምልን ፍየል ፍለጋ ቁጭ ብለን እንደ ራሳችን እንደማየት የት ጋ ነው ችግሩ እንደማለት እነገሌ ናቸው፣ እነገሌ ናቸው፣ እነገሌ ናቸው፣ እነገሌ ናቸው ማለት ፍየሎች አሉን። እሱን ትተን ምን አለ ቁጭ ብለን ብናየው እግዚአብሔር እኮ ሳይነግረን የቀረው እኮ ነገር የለም። ነግሮናል፣ አስተምሮናል፣ አሳይቶናል፣ አስረድቶናል። ምን ያልሰጠን ነገር ነበር? ምን ያላበረከተልን ነገር ምን ነበር? ግን አልሰማንም። ምን ይደረግ አልሰማንም። እንደ ቅፍርናሆም ሁሉ ተደርጎላት የሚበላው ተሰጥቷት መብላት ያልቻለች ከተማ ናት። እኛም የሚበላው ተሰጥቶን መብላት ያልቻልን ሰዎች እግዚአብሔር በወንዞች እኮ አበልጽጎን ነበር አይደለም? ያ ሁሉ ወንዝ ከኛ ወጥቶ የግብጽ 90% ውሃ ከየት ነው የሚመጣው? ከኢትዮጵያ። እኛ ምን ነካን? እኛ አባይ ላይ አጠገብ ስንዴ ከማምረት፣ ገብስ ከማምረት፣ አተር ከማምረት፣ ሽምብራ ከማምረት ምንድነው ስናደርግ የኖር ነው? ስለ አባይ ስንዘፍን፣ ማሲንቆ ስንመታ፣ ክራር ስንመታ፣ አታሞ ስንመታ ስለ አባይ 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 ስንኖር በዘፈን ይበላ ይመስል፣ በዘፈን ይጠጣ ይመስል፣ ይታደግ ይመስል ይኸው ዘፈንለት አመሰገን ነው አባይ። ይኸው 2000 ዘመን አመሰገን ነው። እሱ መች ውለታ ቆጠረና። እና አሁን እግዚአብሔርን ልናማርር ነው። እንደኛ መጽሐፍ የተጻፈለት ህዝብ አለ። ከ41 ጊዜ በላይ ኢትዮጵያ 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 ብሎ በመጽሐፍ ቅዱስ የተጻፈለት መች ተጠቀምንበት? መች ፈለግነው እሱን? የቅፍርናሆም ሰዎች እኮ ስለ እንደነሱ በሐዲስ ኪዳን የቅፍርናሆም ያህል የተጻፈላት ከተማ የለችም። ከኢየሩሳሌም ቀጥላ ቅፍርናሆም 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 ነው የሚለው ወንጌሉ ሁሉ። ግን ምን ዋጋ አለው? አልተጠቀመችበትም። እኛም ስማችን መጽሐፍ ቅዱስ የሰፈረ ህዝቦች ነን፣ ግን አልተጠቀምንበትም፣ አልተጠቀምንበትም። እንደ ቅፍርናሆም የተአምራት ሀገር የለም። ቅድም የነገርኳችሁ ተአምራት ብቻ አይደለም፣ በጣም ብዙ ተአምራት ተደርጎባታል። እንደ ኢትዮጵያ የተአምራት ሀገር የለም። ጸበሏ ፈዋሽ፣ እምነቷ ፈዋሽ፣ ቅዳሴው ፈዋሽ። መጽሐፉን ተሳልመን፣ ቤተክርስቲያኑን ተሳልመን፣ አፈሩን ተቀብተን፣ ጠበሉን ጠጥተን እንድንድንበት ዛሬ ብቻ አይደለም። የሄሮዶቶስን መጽሐፍ ብታነቡት ከክርስቶስ ልደት በፊት 400 ዓመት ላይ የተጻፈውን ብታነቡት እኮ ኢትዮጵያውያን ውሃዎቻቸው ፈዋሾች ናቸው ይላል። ውሃዎቻቸው ፈዋሾች ናቸው። ዛሬ ድረስ ይኸው አልተቋረጠም፣ ይፈውሳሉ። ግን እንደኛ ደግሞ በኤችአይቪ ኤድስ የተጠቃ ደግሞ የለም። ለምን? እኔ እዛ አይደለም፣ እዛ ብቻ አይደለም የሚገርመኝ፣ አሜሪካን ሀገር በተለያዩ ከተሞች እኔ በሄድኩበት ቦታ መረጃዎችን ጠይቄያለሁ። ወደ አሜሪካን ሀገር ከሚመጡ immigrants በኤችአይቪ ኤድስ ቫይረስ በመጠቃት በቁጥር አንድ የሚጠቀሱት ኢትዮጵያውያን immigrants ናቸው። ለምን? እንዴ ይሄ እኮ መጠየቅ እኮ አለበት። ለምን? ለምንድን ነው ዓለም በነላሊበላ እንዳይጠራን፣ ዓለም በነ አክሱም እንዳይጠራን ለምንድን ነው በኤችአይቪ ኤድስ የምንጠራው? ለምንድን ነው መስተካከል ያልቻልነው? ለምንድን ነው ማረም ያልቻልነው? እንዲህ እንኳን እየተባለ ሰው መስማት አይፈልግም። አሁን ስለ ኤችአይቪ ኤድስ እሱን አይመለከትም። እሱን አይመለከትም። የእሱ ጉዳይ አይደለም፣ የሌሎች ሰዎች ጉዳይ። ቅፍርናሆም እኮ ይኸው ነበረች። የፈውስ ሀገር ናት፣ ግን የበሽታም ሀገር ናት። ፈውስ በእሷ ዘንድ ነው የተሰጠው፣ ሰዎቿ ግን ታመዋል። ፈወስናሃ ለባቢሎን ወኢተፈወሰት፣ ባቢሎንም ፈወስናት ግን አልተፈወሰችም። እንዴ እንዴት ነው ጉዳዩ? አሁን እኮ ቁጭ ብሎ በተለይ ወጣቱ ትውልድ እኮ ቁጭ ብሎ ማሰብ አለበት ጎበዝ። እኛ ዝም ብለን ያለፈውን ስህተት እየደገምን ሰዎች በሚመሩን ብቻ እየተመራን ቁጭ ብለን ሳናስብ ነው እየተጓዝን ያለ ነው። ቅፍርናሆም ብዙ ዘመን ተሰጥቷታል። እስከ አረቦች መምጣት ድረስ 600 ዓመት ታሪክ ነበራት ከክርስቶስ ልደት በኋላ እስክትፈራረስ ድረስ ማንም አልተመለሰም። እንዲያውም እየባሰ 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 ሄደ። ድምጥማጡ ጠፋ። መጨረሻ ዛሬ ክምር ብቻ ሆና ቀረች። ለጥፋት የታዘዘች ከተማ ነጋሪት ቢጎሰም አትሰማ ማለት ይሄ ነው። ኢየሩሳሌም የሰላም ከተማ፣ የመልከ ጼዴቅ ከተማ፣ የዳዊት ከተማ፣ የሶሎሞን ከተማ፣ የሶሎሞን ቤተ መንግስት ዛሬ ነበረው። የዳዊት ቤተ መንግስት ዛሬ ነበረው። የሶሎሞን ቤተ መቅደስ 40 ዓመት ሙሉ የተገነባው ቤተ መቅደስ ዛሬ ነበረው። ለእግዚአብሔር መስዋዕት ሲሰዋ የነበረው እዚያ ነው። ምን እሱ ብቻ ጌታ ያስተማረባት ናት፣ የተያዘባት ናት፣ በአህያ የገባባት ናት፣ ስርዓተ ቁርባኑን የጀመረባት ናት፣ የተያዘባትና በጲላጦስ አደባባይ የቆመባት ናት፣ የታሰረባት፣ የተገረፈባት፣ የተሰቀለባት፣ ሰባቱ ተአምራት የታዩባት፣ የሞተባት፣ የተነሳባት፣ ያረገባት፣ በዳግም እመጣለሁ ያለባት ኢየሩሳሌም ከሁሉ ትምህርት ተምራ አልሰማችም። እያየች መጨረሻ ጌታ ምን አለ? በማቴዎስ ወንጌል ምዕራፍ 11 ላይ ኢየሩሳሌም ኢየሩሳሌም ሆይ ልጆችሽን እሰበስብ ዘንድ ብዙ ጊዜ ፈለግኩ፣ እነሱ ግን እምቢ አሉ። ልጆችሽን እሰበስብ ዘንድ ሉቃስ ወንጌል ምዕራፍ 19 ማለት ነው። ብዙ ጊዜ ሞከርኩ፣ እምቢ አሉኝ። የመጎብኘትሽ ወራት አለፈ፣ እንግዲህ ትፈራርሻለሽ። ሲቀርብም ከተማይቱን አይቶ አለቀሰላት። ለሰላምሽ የሚሆነውም በዚህ ቀን አንቺ እንኳ ብታውቂ ጥሩ ነበረ። ሰላምሽ ማን እንደሆነ ብታውቂ ጥሩ ነበረ። በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ ዕውቀት በማጣት ጠፋ ይላል። ዕውቀት በማጣት ምን ማለት ነው? አንደኛ ባለመማሩ፣ ሁለተኛ ተምሮም ባለማወቁ ማለት ነው። ሰው እኮ ትምህርት ይማራል። የሚማረው ብዙ ነው፣ የሚያውቀው ግን ጥቂት ነው። ሰምቶ አድንቆ የሚሄድ አለ። ሊማር መጥቶ እንቅልፍ የሚጥለው አለ። ሊማር መጥቶ ከጎረቤቱ ጋር ሲያወራ ቆይቶ የሚሄድ አለ። ሊማር መጥቶ ሐሳብ ወስዶት ቤቱ ቆይቶም ይመጣል። ብዙ አይነት ተማሪ እኮ ነው ያለው። አንዳንዱ ልክ በቀዳዳ ከረጢት እህል እንደሚቋጥር ሰው ነው። በዚህ ይከታል፣ በዚህ ያፈሳል። በዚህኛው ጆሮ ሰምቷል፣ በዚህኛው ጆሮ ወጥቷል። ወፍ ለቅሞበታል። እንደ አራቱ ዘሮች ማለት ነው። ስለዚህ ብታውቂ ጥሩ ነበር። የሰላምሽ ቀን ይሄ ነበረ። እኔ ነበርኩኝ ሰላምሽ። ሰላማዊ ኢየሱስ ክርስቶስ ውስጥሽ ነበረ፣ አልተጠቀምሽም። አሁን ግን ከዓይንሽ ተሰውሯል። ተመልከቱ፣ ተፈጸመ ሲባል ነው የምንነቃው ብያቸዋለሁ። አሁን ግን ከዓይንሽ ተሰውሯል። እነሆ ወራት ይመጣብሻል፣ ጠላቶችሽ ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩሉ ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። አልተቀበልሽኝም። ከከተማ አውጥተሽ ሰቀልሽኝ፣ አልተጠቀምሽም። የመጎብኘትሽን ወራት አልተጠቀምሽበትም። ስለዚህ ይመጣል። በ70 ዓመተ ምህረት እስራኤል አመጹ። በ68 ዓመተ ምህረት ነው አመጹን የጀመሩት። አመጹ። እርስ በርሳቸው እዚያ ውስጥ ተከፋፈሉ። መቼም መከፋፈል ሁል ጊዜ ለጠላት አሳልፎ ነው የሚሰጠው። እርስ በርሳቸው መዋጋት ጀመሩ። ለሮም መንግስት አንገዛም አሉ። ያን ጊዜ ጥጦስ የተባለው የሮማ ጄኔራል መጣና ኢየሩሳሌምን ከበባት። ይከቡሻል አላለም? ከበባት። በ70 ዓመተ ምህረት ጸጥ አለ። አትናገሯቸው አለ። ከተማውን ብቻ ክበቡ፣ በሩን ዝጉ፣ እህል ውሃ ምንም አይግባ ወደ ከተማው። ያለ እስራኤል አመጹ። በ68 ዓመተ ምህረት ነው አመጹን የጀመሩት። አመጹ። እርስ በርሳቸው እዚያ ውስጥ ተከፋፈሉ። መቼም መከፋፈል ሁል ጊዜ ለጠላት አሳልፎ ነው የሚሰጠው። እርስ በርሳቸው መዋጋት ጀመሩ። ለሮም መንግስት አንገዛም አሉ። ያን ጊዜ ጥጦስ የተባለው የሮማ ጄኔራል መጣና ኢየሩሳሌምን ከበባት።
ይከቡሻል አላለም? ከበባት። በ70 ዓመተ ምህረት ጸጥ አለ። አትናገሯቸው አለ። ከተማውን ብቻ ክበቡ፣ በሩን ዝጉ፣ እህል ውሃ ምንም አይግባ ወደ ከተማው። ያላቸውን እስኪጨርሱ ድረስ እየተዋጉ እየተጫረሱ እየተባሉ ሐዋርያው ቅዱስ ጳውሎስ እንዳለው እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ እንዳለው መበላላት መነካከስ ጀመሩ። እህሉን ሲያልቅ ምን እንደሆነ ታውቃላችሁ? ልጆቻቸው መብላት ጀመሩ። በእስራኤል ታሪክ እንዲያውም ዮሴፍ ወልደ ኮሪዮን የሚባለው የእስራኤልን ጥፋት የጻፈው እስራኤላዊ እንደሚናገረው ከሆነ አንድ ጊዜ ሁለት ሰዎች መጀመሪያ ያንቺን ልጅ እንብላ፣ ቀጥሎ የኔን ልጅ እንበላለን ተባብለው የአንዷን ልጅ አርደው በሉ ይላል። በኋላ ያችኛይቱ ልጅሽን አምጪ ስትባል እምቢ አለች። ወደ ንጉሱ ሄዳ ከሰሰች ይላል። ምን ሆናችሁ ነው? አይ ያንቺን ልጅ እንብላ፣ ነገ ደግሞ ያንቺን እንበላለን ተባብለን ነበር፣ የኔ በልታ እምቢ አለች። እዚህ ድረስ ደረሱ። ያን ጊዜ ህዝቡ አለቀሰ ይላል። መጨረሻ ላይ ሳይወዱ በግድ በሩን ከፈቱ ለሮማውያን። በሩን ከፍተው ሰጡ። መጀመሪያ ያደረጉት ሮማውያን ሄደው ቤተ መቅደሱን አቃጠሉት። እስራኤላውያን እየዘለሉ ቤተ መቅደሱ ውስጥ ገብተው ተቃጠሉ። ከተማዋን አፈራረሷት፣ ድምጥማጧን አጠፉት። ድንጋይ በድንጋይ ላይ አይተውልሽም እንደተባለችው ኢየሩሳሌምን አፈራረሷት። አይሁድ ተበተኑ። ደሙ በእኛና በልጅ ልጆቻችን ላይ ይለፍ ብለው ተናግረው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስን ለጲላጦስ አሳልፈው ሲሰጡት ይሄን ሰው ምን ላድርገው ሲላቸው ስቀለው አሉ። እኔ ከደሙ ንጹህ ነኝ ሲል ደሙ በእኛና በልጅ ልጆቻችን ይለፍ ብለው ሲናገሩ እንደ ዋዛ ነው የተናገሩት እነሱ። አንዳንዴ እኮ እንደ ዋዛ የምንናገረው ነገር አለ፣ የሚደርስም አይመስልህ። ደረሰ በልጆቻቸው፣ ጠፋች ከተማዋ፣ ተበተኑ። በ70 ዓመተ ምህረት የተበተኑ እስራኤል በ1948 ነው ለመጀመሪያ ጊዜ የተሰበሰበው መንግስት የመሰረቱት። 1000 ዓመት በላይ ተበተኑ፣ ጠፉ። ተነግሯል። ግን ጌታ አለቀሰላት ነው ያለው አይደል? እያለቀሰን የነገራቸው የመጎብኘትሽ ወራት አሁን ነበር፣ አላወቅሽበትም። ጊዜሽ አለፈ። ንስሐ እንድትገቢ ነበረ የመጣሁት እምቢ አልሽ። እየተነገራቸው እንኳን አልሰሙም። ለኛ ነው አላሉ፣ ግን አልቀረላቸውም። አሁን እኛም እኮ ይሰበካል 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 ይነገራል፣ የሚሰማ የለም። በጣም የሚገርማችሁ እኮ ነው። አሁን በየቤተ ክርስቲያኑ ትምህርት ይሰጣል። እዛው ትምህርት የሚሰጥበት ቤተክርስቲያን ብጥብጡ እዛው ይነሳል፣ እዛው ጭቅጭቁ እዛው ይነሳል፣ መከፋፈሉ እዛው ይነሳል፣ መባላቱ እዛው ይነሳል፣ የስልጣን ሽሚያው እዛው ይነሳል። ለምን አንሰማም ማለት እኮ ነው። እነዛው የሚባሉት ሰዎች እኮ ልክ ትምህርቱን አልቀው ቃለ ሕይወት ያሰማል ይሉና መበጣበጥ ይጀምራሉ። ለምን ቃለ ሕይወት ያሰማል ይላሉ ታዲያ? ካልተስማማቸው፣ ካላመኑበት ውሸታቸውን ነው ማለት ልማድ ነው ማለት ነው። አንደበታቸው ብቻ ነው ማለት ነው የሚያምነው እኮ አፋቸው ብቻ ነው ማለት ነው ክርስቲያኑ። ለምን ነው ማንጠቀምበት? የሚመጣውን ነገር እያየን ከፊት ለፊታችን የሚመጣውን ነገር እያየን ለምንድን ነው ያልሰማ ነው? በዮሐንስ ወንጌል ምዕራፍ 2 ቁጥር 3 ላይ የተነገረው ደረሰ። ዛሬ ኢያዞሎክ ተብላ ከተማዋ ፈራርሳ የጥራጊ መጣያ ሆናለች። ማንም ኤፌሶንን ዛሬ የሚያውቃት የለም። ሁሉም ነገር ድምጥማጡ ጠፍቶ፣ ሁሉም ነገር ጠፍቶ ዛሬ ከተማዋ ባዶ ሆናለች። ይቺ የእመቤታችን በኪደተ እግሯ የባረከቻት። እኔ አሁን ብዙ ሰው አይ እግዚአብሔርማ እመቤታችን በኪደተ እግሯ ስለባረከቻት ኢትዮጵያ ምንም አያረጋትም ይላል። ጥሩ ነው መቼም ተስፋው ጥሩ ነው። ግን እኮ እግዚአብሔር ከተራራውና ከወንዙ ጋር አይደለም ቃል ኪዳን የገባው። አባይ ወንዝ ናፍቆት የሰሜን ተራሮች ደስ ብለውት አይደለም ቃል ኪዳን የገባው። ሰው ነው። የሞተውም ለሰው ነው፣ የተሰደደውም ለሰው ነው፣ መከራ የተቀበለውም ለሰው ነው። ሰው ነው የሚፈልገው። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን አይቀይርም የተባለው ሲለወጥ፣ በእርግጥ እስካሁን ድረስ ነብር ዝንጉርጉርነቱን አልቀይርም። ኢትዮጵያዊ ግን መልኩን ቀይሯል። እሱ ሲለወጥ እግዚአብሔር ከኢትዮጵያ ጋር ያደረገው ቃል ኪዳንም ያበቃለታል። ተነግሯቸዋል እኮ ለሶሎሞን ተነግሮታል። ዝም ብሎ አይደለም እግዚአብሔር ቃል ኪዳን የሚገባው። በዜና መዋዕል በሁለተኛ ዜና መዋዕል ጠቢቡ ሶሎሞን ቤተ መቅደሱን ሰርቶ ሲጨርስ ከእግዚአብሔር ጋር ተነጋግሮ ነበረ። እግዚአብሔር ቤተ መቅደሱን እንዲባርክለት፣ እግዚአብሔር ስራውን ሁሉ እንዲባርክለት ወደ እግዚአብሔር አመለከተ።
ምን ይላል መጽሐፈ ዜና መዋዕል ካልዕ ምዕራፍ 7 ላይ? ሰሎሞን ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለው መስዋዕትና ሌላ መስዋዕቱን በላ። ቤተ መቅደሱን ሰርቶ ሲጨርስ መስዋዕት ይዞ ቀረበ። እግዚአብሔር መስዋዕቱን ተቀበለው። ከዚያ በኋላ እግዚአብሔር ለሶሎሞን በሌሊት ተገልጦ ጸሎትህን ሰምቻለሁ፣ ይህን ስፍራ ለራሴ ለመስዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያቱን ብዘጋ ወይም ምድሪቱን ይበላ ዘንድ አንበጣም ባዘው ወይም በሕዝብ ላይ ቸነፈር ብሰድ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገልጣሉ፣ ጆሮቼም ያዳምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ። እናንተ ግን አለ፣ እናንተ ግን ተመልከቱ፣ ይሄ ሁሉ ቃል ኪዳን ነው። የምጸልየውን ጆሮቼ ትሰማለች፣ የሚቀርበውን መስዋዕት እቀበላለሁ። ዓይኖቼ በዚህ ቦታ ወደሚጸልይ ሰው ናቸው። ሁሉ ነገር ይሄን ቤት መርጫለሁ፣ ቤቴ አድርጌ መርጫዋለሁ። እናንተ ግን እኔን ከመከተል ብትመለሱ፣ የሰጠኋችሁን ስርዓቴና ትእዛዜን ብትተው፣ ሂዳችሁ ሌሎችን አማልክት ብታመልኩ ብትሰግዱላቸው፣ ለአባቶቻችሁ ከሰጠኋችሁ ምድር እነቅላችኋለሁ። ለስሜ የቀደስኩትን ይህን ቤት ከፊቴ እጥለዋለሁ፣ በአሕዛብ ሁሉ መካከል ምሳሌና ተረት አደርገዋለሁ። በዚህ የሚያልፉ ሰዎች ይህን ቤት እያዩ እግዚአብሔር በዚህ ሀገርና በዚህ ቤት ስለምን እንዲህ አደረገ ብለው ይደነቃሉ። መልሰውም ከግብጽ ምድር ያወጣቸውን የአባቶቻቸውን አምላክ እግዚአብሔርን ትተው ሌሎችን አማልክት ስለተከተሉ ስለሰገዱላቸው ይህን ክፉ ነገር አመጣባቸው ይላሉ። ምሳሌና ተረት አደርጋቸዋለሁ። ሕጌን ብትተው ከአባቶቻችሁ ስርዓት ፈቀቅ ብትሉ ይሄ የገባሁትን ሁሉ ቃል ኪዳን ትቼ ለሕዝቡ ይሄን ቤቱን ይሄን ዛሬ በዚህ ቤት ወደሚጸለይ ጸሎት ዓይኔ ያያል፣ ጆሮዬ ይሰማል፣ መስዋዕቱን እቀበላለሁ ያልኩትን ቤት ከፊቴ እጥለዋለሁ። እግዚአብሔር ህንጻውን ብቻ አይደለም የሚወደው ጎበዝ። ትልቅ ህንጻ ብንሰራ እኛ በወርቅ ብንሰራ በእብነበረድ ብንሰራ፣ የስላሴ ቤተክርስቲያን ነበረ ደቡብ ወሎ ውስጥ እና አፄ ዘርዓ ያዕቆብ ያሰሩት ትልቅ ቤተክርስቲያን። የግራኝ አህመድ ታሪክ ጸሐፊ አረብ ፋቂህ የአቢሲኒያ ወረራ The Conquest of Abyssinia የሚል እንዲያውም በእንግሊዝኛ ተተርጉሟል። መጽሐፍ ላይ ምን ይላል? ግራኝ የቤተ መቅደሱን ወርቅ ሲያስፈልጥ 3 ቀን የፈጀበት ይላል። ወርቁን ብቻ ለማስፈለጥ እንዴት ያለ ወርቅ ተሰርቶ ነበር ማለት ነው። ይሄ አሁን ስላሴ ካቴድራል አዲስ አበባ ያለው ታቦት ያዛን ጊዜው ታቦት ነው። ታቦቱ ብቻ ሲተርፍ ቤተክርስቲያኑ ለማስፈለጥ ብቻ ከሩቁ ሲመጡ ይላል እላዩ መዳብ ነው። ቆርቆሮ መዳብ ስለነበረ በጨረቃ በሌሊት ያበራ ነበር ይላል። ያ እንኳ ፈርሷል። እግዚአብሔር ህንጻውን ብቻ አይደለም የሚቀበለው ጎበዝ፣ ሰው ይፈልጋል። እዚያ ውስጥ ሰው ይፈልጋል። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል። መጀመሪያ ወደ አቤል፣ ቀጥሎ ወደ መስዋዕቱ፣ መጀመሪያ ወደ ካህኑ፣ ቀጥሎ ወደ ቅዳሴው፣ መጀመሪያ ወደ ህዝቡ፣ ቀጥሎ ወደ ቅዳሴው፣ መጀመሪያ ወደ መምህሩ፣ ከዚያ ወደ ትምህርቱ፣ መጀመሪያ ወደ እኛ፣ ከዚያ እኛ ወደምንሰጠው ገንዘብ፣ መጀመሪያ ወደ ሊቀ መንበሩ፣ ከዚያ ወደሚሰራው ስራ፣ መጀመሪያ መባ ይዞ ወደሚመጣው ሰው፣ መጀመሪያ ወደሚያገለግለው ሰውዬ ያየዋል፣ ልቡን ይመረምረዋል። ከዚያ ነው የሚሰራውን የሚቀበለው። አቤልን አየው፣ ንጹህ ነው። መስዋዕቱን አየው፣ ንጹህ ነው። ቃየልን አየው፣ ጠማማ ነው። መስዋዕቱን አየው፣ የማይረባ ነው። መጀመሪያ ወደኛ ያያል፣ እኔን ይፈልጋል። መጀመሪያ እኛን ማነህ አንተ ይላል። አንተ ማነህ? እግዚአብሔር ድሃ አይደለም። ስጡ የሚለን ሊሰጠን ስለሚፈልግ እንጂ ሊቀበለን ስለሚፈልግ አይደለም። እኛን ይፈልጋል። መጀመሪያ እኛ ማነን? እኛ እንድንመረምር ይፈልጋል። ለዚህ ነው ይሄን ቤት ከፊቴ እጥለዋለሁ። እኛውን ትልልቅ ህንጻ እየሰራ ነው። ጥሩ ነው። ለእግዚአብሔር ያን ያህል ተጨንቆ መስራት ጥሩ ነው። ሰው ከሌለበት ግን ዋጋ እዚያ ውስጥ ጭቅጭቅ ከሆነ ያለው፣ እዛ ውስጥ ንትርክ ከሆነ ያለው፣ እዛ ውስጥ እግዚአብሔር የማይመለክ ከሆነ፣ እዚያ ውስጥ ንጹህ ልብ ከጠፋ፣ እዚያ ውስጥ የጻድቃን ጸሎት ከሌለ፣ በእግዚአብሔር ፊት የሚሰማ ጸሎት የሚታይ መስዋዕት ከሌለ ምን ዋጋ አለው? ምን ዋጋ አለው ጎበዝ? እግዚአብሔር እኮ በዛ በሚያስደንቀው በሶሎሞን ቤተ መቅደስም ተገኝቶ ነበር እኮ።
ግን እናንተ ልባችሁን ከኔ ከሰወራችሁ ይሄን ቤት እጥለዋለሁ ብሎ ነው በደንብ የነገራቸው። እጥለዋለሁ፣ እጥለዋለሁ። ዛሬ እኮ ቀና ልብ ነው የጠፋው። ቀና ልብ፣ የዋህ ልብ በፖለቲከኞቻችን፣ በሃይማኖት ሰዎች፣ በእኛ በምዕመናን፣ በምንመራውም በምንመራውም ዘንድ ቀና ልብ የሚባለው ተሰዶ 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 አልቋል። የለም። ስለዚህ እግዚአብሔር ምኑን ይየው? ምኑን ምን ይይ? ሲታይ ባዶ ቤት ሆነበት እኮ። ሁሉ ለጥቅሙ ነው። ለሀገር የሚያስብ፣ ለወገን የሚያስብ፣ ለእግዚአብሔር የሚያስብ፣ ለቤተ ክርስቲያን የሚያስብ የለም። እንዴት አድርጎ እግዚአብሔር ምኑን ምኑን ይቀበል? እጥለዋለሁ። ኤፌሶንም እንደዛ ነው የሆነችው። ያቺ ትልቋ ከተማ ወደቀች። ለምን? የሚያየው አጣ እግዚአብሔር። እመቤታችን በኪደተ እግሯ የባረከችው ሀገር ፈራረሰ፣ ድምጥማጡ ጠፋ፣ ወደ ሌላ ታሪክ ተቀየረ፣ ሌላ ሆነ። እኛም እኮ ሌላ ከሆን ታሪካችንም ሌላ ይሆናል። ተረት አደርገዋለሁ ነው ያለው አይደለም? ተረት። አሁን እኮ ለልጆቻችን ስለ ገድልና ስለ ስንክሳር እንኳን ስንነግራቸው እኮ እንደ ተረት ነው የሚመስላቸው። እንደ እውነት ነው። አዎ፣ እዚህም ባለፈው ሲያትል ሄጄ አንድ የሰማሁትን ታሪክ ልንገራችሁ። ሕፃናቱን ሰብስበው ያስተምሯቸው፣ ሲያስተምሯቸው ስለ አቡነ ተክለ ሃይማኖት ታሪክ ነገሯቸው። ጻድቁ ተክለ ሃይማኖት በአንድ እግራቸው 7 ዓመት እንደጸለዩ፣ ዋሻ ውስጥ ገብተው እንዴት እንደተጋደሉ፣ ለሀገራቸው ቃል ኪዳን እንዴት እንዳስገኙ፣ ብዙ በረከት እንዳስገኙ፣ ኢትዮጵያዊ ጻድቅ መሆናቸውን ልጆቹ መምህሩ ሲጨርስ እጃቸውን አወጡና አሁን ያልከው ሁሉ ውሸት ነው፣ አሁን የነገርከን ዝም ብሎ ውሸት ነው እና እንዴት ትዋሻላችሁ አሉ። አይደለም እውነት ነው፣ በገድል ተጽፏል፣ በስንክሳር ተጽፏል። አገር ቤት ስትሄዱ ደብረ ሊባኖስ ሄዳችሁ ታሪካቸው አይ ውሸት ነው። እንዴ ለምን ውሸት ነው አላችሁ? እንዲህ ያለ ታሪክ ያላቸው ታላቅ ጻድቅ ቅዱስ ቢኖሩ ኑሮ ወላጆቻችን ይነግሩን ነበረ፣ ስለሌሉ ነው ያልነገሩን እና ውሸት ነው አሉ። እኛ ምንድን ነው የምንነግራቸው? ቀን በየሻይ ቤቱና በየቡና ቤቱ ስናማው የዋልነውን መተን የምንነግራቸው ሌላ፣ የሰላማዊ ሰልፉን ጉዳይ፣ የአመፁን ጉዳይ፣ የረብሻውን ጉዳይ፣ የምኑን ጉዳይ እሱን ነው የምናወራቸው። አሁን እነሱ ኢትዮጵያ የምትመስላቸው እሷ ናት። እሱን እንኳን እየቀረጽንባቸው ያደግነው እኮ እኛ እዚህ ዝም ብለን የምናወራውን ሁሉ ልጆቻችን የምር እንደሚያደርጉት ታውቃላችሁ። አናስበውም። እኛ ቤታችን ገብተን ባልና ሚስቱ ሲጨቃጨቁ እገሌ መውረድ አለበት፣ እገሌ መውጣት አለበት፣ እገሌ መሞት አለበት፣ እገሌ መወገድ አለበት ሲሉ እነሱም ደግሞ ከፍ ሲሉ እገሌ መውጣት አለበት፣ እገሌ መውረድ አለበት፣ እገሌ መገደል አለበት። የቤት ስርዓት እንደዛ ነው አይመስላችሁ? እንግዳው እኮ ወዶ አይደለም። ሰው ቤት አዳር አድሮ ባልና ሚስቱ ልጅ የላቸውም፣ እሳት አንድደው ቁጭ ብለው እራት ያበሉታል። መሀል ላይ በጭቅጭቅ ተነስቶ ተጣሉ ባልና ሚስቱ። ከዛ ሚስቲቱ ተናዳ ከተማገደው እንጨት አንዱ መዘዘች፣ ባልየው መዘዘ፣ እንግዳውም መዘዘ። እንዴ አለ፣ እሷስ ባሏ ልትመታ ነው፣ እኔም ሚስቴን ልመታ ነው። አንተ ምን ባይነህ? እኔ ደግሞ የቤቱ ስርዓት መስሎኝ ነው አለ። እንደዚህ የሚመዘዝ መሰለው እሱ። በቃ አሁን ልጆቻችን እንዲህ ነው እያስተማርናቸው ያለ ነው። መጣላትን፣ መጨቃጨቅን፣ ይውደምን፣ ይውረድን፣ ይጥፋን፣ ይሙትን፣ ይቀበርን፣ መፋቀርን፣ መስማማትን፣ መግባባትን፣ መቻቻልን አልነገርናቸውም። የነገ መሪዎች ግን እነሱ ናቸው። የነገ ካህናት ግን እነሱ ናቸው። የነገ ዲያቆናት ግን ከየትም አናመጣም እኮ። ከውጭ ሀገር መሪ አናስመጣ መቼስ። ጫማ፣ ልብስ፣ ቴሌቪዥን፣ ፍሪጅ እናስመጣ ይሆናል እንጂ መሪ ከውጭ ሀገር አናስመጣ። የራሳችን ልጆች አይደል ነገ የሚመሩን? ግን ይሄን ተምረው አይደለም ያድጉት። ምንድን ነው እየነገርናቸው ያለ ነው? ስለ ሀገራቸው ምንድን ነው የሚቀረጽባቸው? ስለ ቤተክርስቲያናቸው ምንድን ነው የሚቀረጽ? እቤት ገብተን ጳጳሱን ስናማ ቄሱን ስናማ ይሰማሉ። ለካ ቄስ ማለት እንዲህ ነው፣ ለካ ጳጳስ ማለት እንዲህ ነው እና ቄስ አልሆንም ይላሉ። ከዛ በኋላ አይ እኔ ቄስ አልሆንም። ዲያቆኑን ስናማ ይሰማሉ። ቤተክርስቲያን ለምን ይሄዳሉ? ለካ ቤተክርስቲያን ማለት እንዲህ ነው እያሉ ያድጋሉ። እኛ አንረዳውም፣ እነሱ ግን ይሄን ነው እየተረዱ ያደጉት። ትውልድ ይቀየራል ማለት ነው። ትውልድ ተለወጠ። የኤፌሶን ትውልድ ሲለወጥ ኤፌሶንም ጠፋች። እሷ ብቻ አይደለችም። እዚያው ኤፌሶን አጠገብ ሌላ ከተማም አለች፣ ቁስጥንጥንያ፣ የዛሬዋ ኢስታንቡል የቱርክ ዋና ከተማ ቁስጥንጥንያ በ381 ዓመተ ምህረት ጉባኤ ቁስጥንጥንያ የሚባለው ጉባኤ የተደረገባት ወነአምን በመንፈስ ቅዱስ፣ በመንፈስ ቅዱስ እናምናለን ከሚለው ጀምሮ ያለው የጸሎተ ሃይማኖት የተደነገገው እዚያ በጉባኤ ቁስጥንጥንያ፣ የዮሐንስ አፈወርቅ አገር ቁስጥንጥንያ፣ የነ ጎርጎርዮስ ዘኑሲሱ አገር ቁስጥንጥንያ፣ የቆስጠንጢኖስ አገር፣ የመጀመሪያው ክርስቲያን ንጉሥ የምንለው የቆስጠንጢኖስ ሀገር፣ መስቀሉን አስቆፍራ ያወጣችው የእሌኒ ሀገር ቁስጥንጥንያ። ቆስጠንጢኖስ በቅድስት ሶፊያ፣ በሰማዕቷ በቅድስት ሶፊያ ስም ትልቅ ቤተክርስቲያን አሰርቶ ነበር። ሁለት ጊዜ ፈረሰ። በኋላ ደግሞ እንደገና በ537 ዓመተ ምህረት ዮስጢኖስ የሚባለው ንጉሥ ለሶስተኛ ጊዜ ትልቅ አድርጎ አሰራት። እንዲያውም ፎቶዋን ይዤዋለሁ። እቺ ቤተክርስቲያን ማለት ነው። እቺ ቤተክርስቲያን ታያቸዋለች። እቺ መሀል ላይ ያለችው ልክ የኛ አክሱም ጽዮን በዚህ ምሳሌ የተሰራችው እቺ ቤተክርስቲያን ታላቅ የክርስቲያኖች እነ ዮሐንስ አፈወርቅ እዚህ ነው ያስተማሩት። እዚህ ቦታ ላይ እነ ጎርጎርዮስ ዘንዚናንዙ፣ እነ ጎርጎርዮስ ዘኑሲሱ እዚህ አውደ ምሕረት ላይ ነው ያስተማሩት። እዚህ ላይ ቆሞ ብዙ ታላላቅ አባቶች እዚህ ላይ ቆሞ አስተምረዋል። እነ ኤጲፋኒዮስ መጥተው ከቆጵሮስ እዚህ አስተምረዋል። 381 ዓመተ ምህረት ጉባኤ ቆስጥንጥንያ እዚሁ ነው የተደረገው። ቀድሰው አመስግነው ዘምረው እዚህ ነው የተለያዩት። ቁስጥንጥንያ በ451 ዓመተ ምህረት የኬልቄዶንን ጉባኤ ተቀብላ የቁስጥንጥንያ ክርስቲያኖች እርስ በርሳቸው ተከፋፈሉ። እነ ዮሐንስ አፈወርቅ እነ ጎርጎርዮስ ነግረዋቸዋል፣ ሃይማኖታቸውን አስረድተዋቸዋል። ግን ህዝቡ ለሁለት ተከፈለ። ግማሹ ክልኤ ባህሪ ይላል፣ ግማሹ አንድ ባህሪ ይላል። ወንዝ ሲገናኝ አንድ ባህሪ ነው፣ ሁለት ባህሪ፣ አንድ ባህሪ ነኝ ካለ ሁለት ባህሪዎቹ ሁለት ሶስት ከሆኑ በጥፊ በለው፣ ሁለት ባህሪ ነኝ ካለ ይሄኛው በለው። በቃ ሌላ ነገር ትተው ስብከተ ወንጌል ቆመ፣ ትምህርት ቆመ፣ ቅዳሴ ቀረ፣ ሰዓታት ቀረ፣ ጸሎት ቀረ፣ መባላት በለው፣ ይሄም ይሄን በለው፣ ይሄም ይሄን በለው። ከዛ በስድስተኛው መቶ ክፍለ ዘመን መሐመድ ከአረቢያ በረሃ ሲነሳ ማንም ከቁም ነገር የቆጠረ የለም። ማንም ከቁም ነገር የቆጠረ የለም። ለምን? እነሱ እዚህ እየተባሉ ነው። እርስ በርሳችሁ ብትባሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ በተባለ በ600 ዓመቱ መባላት ጀመሩ። እያለ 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 መጣ። በ1453 ኦቶማን ቱርኮች ቱርክ ያዟት ቁስጥንጥንያ። ይቺ መስጊድ ሆነች። እነ ዮሐንስ አፈወርቅ ያስተማሩባት ይቺ ቤተክርስቲያን ወደ መስጊድነት ተቀየረች። ይሄ በኋላ ነው የተሰራው። ይሄ አራት ቀስቱ ይታያችኋል። ተጨመረበትና መስጊድ ሆነ። እስከ 1940 ዓመተ ምህረት ድረስ በመስጊድነት ነበር። በ1940 ዓመተ ምህረት ቱርክ ከአውሮፓ ማህበረሰብ ጋር ለመቀላቀል ስለፈለገች መስጊድነቱን ትታ አሁን ሙዚየም ነው፣ ይጎበኛል። ይሄ ሙዚየም ነው አሁን። ይሄ ሁሉ ተነግሯል። ሰሚ ስላልነበረ ነው። እኛስ አሁን ካልሰማን ይሄ ይቀርልናል? ሶፊያን ወደ መስጊድነት የቀየረ ታሪክ እኛስ ይቀርልናል ካልሰማን? የሚረዳ ከሌለ ጎበዝ፣ ዛሬ እኮ አንዲት ቤተክርስቲያንን የምናጠናክርበት ኃይል ጉልበታችንን አጠናክረን የምንሰራበት ጊዜ እንጂ እርስ በርሳችን ተከፋፍለን የምንባላበት አልነበረም። ዛሬ እኮ አሜሪካን ሀገር ሲኖዶስ የምናቋቁምበት ጊዜ እኮ አልነበረም እኮ። አንድ ሆነን ገንዘብና ጉልበታችንን አስተባብረን እናት ቤተክርስቲያናችንን የምንገነባበት፣ ገዳሞቻችንን የምንገነባበት፣ የአብነት ትምህርት ቤቶቻችንን የምንገነባበት፣ ስብከተ ወንጌል የምናስፋፋበት እኮ ጊዜ ዛሬ። ዛሬ እኮ እኛ የምንባላበት ጊዜ አይደለም። ዛሬ እርስ በርሳችን እየተባላን እዚህ አንድ ቤተክርስቲያን እንጀምራለን፣ እንባላለን፣ እንጣጣለን፣ እንካፈላለን፣ ሌላ ቤተክርስቲያን እንሰራለን። እስቲ አሜሪካን ውስጥ ሳይባላ ሳይጣላ ቤተክርስቲያን የተጀመረ ታውቃላችሁ? የለም እኮ። እኔ ግሸንም ላሊበላም አክሱምም ደቡብም ምዕራብም ሰሜንም ሄዱ በመጣላት አልነበረም የተሰሩት። ምን ሆነን ነው እኛ ካልተጣለን አንሰራም። መቼ ነው አሁን በቃ ማርያም ቤተክርስቲያን ደግሞ ያስፈልገናል፣ ደግሞ ገብርኤልን እንስራ፣ ደግሞ ሚካኤል እንስራ ብለን የምንሰራው መቼ ነው? የግድ መጣላት አለብን? ይሄ መቼ ነው የመጣው? መቼ ነው የጀመረ እንዲህ ያለው በሽታ? አንዳንዴ እኮ በሽታ ሲጀምርም አይታወቅም። ሰው እኮ መታመሙንም አያውቀውም። እንደ አሁን ይሄ heart attack የልብ በሽታ የሚይዘው ሰው እንደዛ ነው። መታመሙን ሳያውቀው አንድ ቀን ጸጥ ብሎ በዛው ይቀራል። እኛም እኮ አንዳንዴ መታመማችን ሳናውቀው ሆነ እንዴት ታመም ነው። አንድ ሆነን እኮ የምንሰራበት ጊዜ እኮ ነበረ። ዛሬ ግን ስንለያይ፣ ስንባላ፣ ስንከፋፈል ሌላ አጀንዳ ውስጥ ነው ያለነው። አሁን እኛ ሌላ ስራ ውስጥ ነው። እነዚህም የቁስጥንጥንያ ሰዎች እኮ እንደዚህ ነበሩ። ሌላ ቦታ ገብተው ሌላ ስራ እየሰሩ የታዘዙትን ትተው ያልታዘዙትን፣ አጀንዳቸውን ትተው አጀንዳቸው ያልሆነውን እየሰሩ ከጎናቸው መጥቶ ኦቶማን ቱርክ ሲያጥለቀልቃቸው ነቁ። ዛሬ መነኩሴ ቁስጥንጥንያ ውስጥ ቆብ አድርጎ አሁን ልክ አባ እንደምታዩቸው ቆብና ቀሚስ መስቀል ይዞ መሄድ አይቻልም። እንደ ማንኛውም ሰው የተፈቀደው ለፓትርያርኩ ብቻ ነው የሃይማኖት ልብሳቸው እንዲለብሱ። መነኩሴ ቄስ በሙሉ ኮትና ሱሪ ከረባት ነው የሚያደርገው። ክልክል ነው። ቤተክርስቲያን ሲገባ ብቻ ቀሚሱና ቆቡን ያደርጋል። መስቀሉ እዛ ውጭ አይፈቀድም። እና ምንድን ነው የምንጠብቀው እኛ? ለምን ልብ መግዛት የማንጀምረው? እኔ በተለይ ወጣቱ ትውልድ ቁጭ ብለን ማሰብ አለብን ጎበዝ። አለበለዚያ እኮ ለጥፋት የታዘዘች ከተማ ነው የምንሆነው። ነጋሪት ቢጎሰም ማንሰማ ከሆነ ለጥፋት ታዘናል ማለት ነው። በቃ ተሰጥተናል ማለት ነው። በኋላ ብንነቃ ምን ዋጋ አለው? ነገር ካለቀ በኋላ አሁን አስቡት፣ የግራኝ ዘመን ባይመጣ ያ የስነ ጽሁፍ ዘመን ያ ታላላቅ ዘመን ቀጥሎ ቢሆን የት እንደርስ ነበረ ዛሬ? ግን ምን ዋጋ አለው? ምን ዋጋ አለው? አሁን ዛሬ ቢቆጩት ምን ይገኛል? ቢናደዱ ምን ይገኛል? በ1916 ዓመተ ምህረት ራሽያኖች እርስ በርሳቸው ተለያይቶ ተከፋፍለው ይጣሉ ነበር። ጠባቸው ምንድነው? መነኮሳት መልበስ ያለባቸው ቢጫ ነው ነጭ ነው የሚል ጥያቄ ውስጥ ገቡ። አሁን ቢጫ ቢለበስ ነጭ ቢለበስ ሲኖዶሱ ተሰብስቦ ከወሰነ ምን ችግር ነበረበት? ነጭ ለባሽና ቢጫ ለባሽ ተብሎ ለሁለት ተከፋፈሉና እነዚያ ከነዚያ ጋር አናስቀድስም አሉ፣ እነዚያም ከነዚያ ጋር አናስቀድስም አሉ፣ እነዚያም የነዚያ መስቀል አንሳለምም አሉ። እርስ በርሳቸው ሌኒን ቀስ እያለ የአገሪቱን እየገለበጠ እየገለበጠ 1917 ላይ የቦልሼቪክ አብዮት ፈነዳና ነጭም አትለብሱም ቢጫም አትለብሱም አለ። በቃ ምንም አትለብሱም ምንም። እንዲያውም ቤተክርስቲያናት በሙሉ ሙዚየም ይሆናሉ። ክርስትና አብሮ ከማርክሲዝም ሌኒኒዝም ጋር ይሰጣል። አንደኛ ኮርስ ማርክሲዝም ሌኒኒዝም፣ እሱ ሲገባህ ቴዎሎጂ ትወስዳለህ። አለና ቁጭ አለ። 70 ዓመት መከራ እያዩ ራሳቸው ጎትቶ ያመጡት ጣጣ ይሄ ተነግሯል፣ ግን የሚሰማ አልነበር። ብዙዎች ጮኸዋል በዛ ጊዜ፣ ኧረ እባካችሁ ማን ይስማ? ሆ ብሎ ከተነሳ አንድ ሰው እኮ የሚሰማ እኮ የለም። አሁን እኮ እኛ ጆሮአችን በጣም ትንሽ ነው። እኔ አሁን እዚህ ሀገር ያየሁት የሰው ሁሉ ጆሮ ችች ነው የምታክለው፣ አፉ ደግሞ ይሄ ነው። አፉ ትልልቅ ነው፣ ጆሮ ትንሽ አይሰማም። ይናገራል እንዴ አንዳንዱ ሰው እኮ ራሱ የሚናገረውን እንኳ ድገም ቢሉት እኮ አይደግም፣ አይሰማውማ፣ ዝም ብሎ ይናገራል። እኔ ብዙ ቦታ አይቻለሁ። ሁለት ሰዎች እኩል ያወራሉ፣ እኩል አንዱም የዚህን አይሰማው። እንዴ እዚህ ሀገር አሁን በጣም ብዙ የፖለቲካ ድርጅት ነው ያለው። እንደው የፖለቲካ መተዳደሪያ ደንባቸውን አውጥታችሁ አንድ ቀን ደርድራችሁ ብታዩት ተመሳሳይ ነው። ስሙ ከመለያየቱ በስተቀር አንድ አይነት ነው። ግን ችግሩ ለምንድን ነው? አንዱ ያንዱን ስለማያነበው ሌላ የሰራ ስለሚመስለው ሌላ ያወጣ ይመስለዋል። እንዲህ ቢደረደር ግን የመቶውም አንድ ነው። በቃ ስሙ ይቀያየራል። ይሄ X፣ ይሄ Y፣ ይሄ Z፣ ይሄ W ይባል እንጂ ያው ነው። ግን አንዱ ያንዱን አይሰማው፣ አንዱ ያንዱን ስለማያየው ሌላ የሰራ ነው የሚመስለው። መቼ ነው የምንሰማው? መቼ ነው የምናየው? መቼ ነው የምናነበው? መቼ ነው የምንረዳው? ይህ ሁሉ የሃይማኖት ችግር እኮ ነው። እነዚህ ሁሉ ከተሞች የጠፉት ባለመስማት ነው። ሳይነገር ቀርቶ አይደለም። እግዚአብሔር እዛ ቦታ ብዙ ድንቅ ታምራት ሰርቶላቸዋል። እየተነገራቸው ነው ግን የጠፉት። እየተማሩ ነው የጠፉት። እንዲህ መልእክት የተጻፈላቸው እነ ገላትያ፣ መልእክት የተጻፈላቸው እነ ኤፌሶን፣ ሌሎቹ መልእክት የጠፉ እኮ አሉ። መልእክት ተጽፎላቸው ተነግሯቸው እነ ሰርምኔስ ወደ ሰርምኔስ ወዳለው መልአክ እንዲህ በላለኝ ተብለው ጠፍተዋል እኮ። መልእክት ተጽፎላቸው ብዙ ተአምር ተደርጎላቸው ጠፍተው ቀርተዋል።
ለምን አልሰማ ብለው ጆሮ ሊያገኙ ስላልቻሉ። ስለዚህ ወገኖቼ ዛሬ ቁጭ ብለን ማሰብ መጀመር አለብን። ምንድን ነው የኔ ዓላማ? የኔ የክርስትና ዓላማ ምንድን ነው? ተጽፏል፣ እናንብ። ቁጭ ብለን ለራሳችን ጊዜ ይኑረን። እስቲ ለራሳችን ጊዜ ይኑረን። ራሳችን ቁጭ ብለን አሁን እኔ ያህል ዓመት እድሜ ነው የኖርኩት፣ ምን ሰራሁ? ምን ቀረኝ? እንዴት ነው ቤተክርስቲያኔን ማገዝ ያለብኝ? የኔ ድርሻ ምንድን ነው? ለልጆቼ ማስተማር ያለብኝ ምንድን ነው? እንዴ በጣም የሚገርመው እኮ እዚሁ አገር እዚሁ እየኖርን ልጆቻችን እያጣን መሆኑን ታውቃላችሁ። በቋንቋ አንግባባም፣ በስነ ልቦና አንግባባም። ለእነሱም ይሆን የለንም እኮ ለእነሱም ይሆን ትምህርት። እስቲ በየቤተ ክርስቲያኑ በጣም ጥቂት ቦታ ያውም መዝሙር ከማስተማር ያለፈ ልጆቻችንን ጥሩ ዲያቆናት ጥሩ ቀሳውስት አድርጎ ለማውጣት የሃይማኖት ሰዎች አድርጎ ለማውጣት በሚገባቸው ሁኔታ መች ተዘጋጅተናል? እኛ ሌላው ላይ ስንጨቃጨቅ ልጆቻችን እኮ ከኛ ስላልገባቸው የምናስተምረው ሊረዱት ስላልቻሉ በቋንቋ ስነ ልቦናቸው ስለተቀየረ ሌላ ቦታ ሄዱ እኮ። እዛ ሚኒያፖሊስ ህፃናቱን ሰብስበው ይሄ ድሮ መሰረተ ትምህርት ማስተማሪያ የነበረውን ይሄ እንዲህ የሚገለጠውን እሱን አመጡና ቋንቋ እናስተምራቸዋለን ብለው ግድግዳ ላይ ለጠፉ፣ ገለጡ። አበበ በሶ በላ አሏቸው። Who cares አሉ ልጆቹ። ምን ያርጉ? ተለያይተናል እኮ እኛና እነሱ። እንዴ አሁን እነሱ አበበ በሶ ቢበላ ባይበላ ለእነሱ ምናቸውም እኮ አይደለም። ተለያይተናል። ጫላ ጩቤ ጨበጠ አሏቸው። This is very dangerous አሉ። እዚሁ ካጠገባችን እያመለጡን ነው። እዚሁ ካጠገባችን የሚሉት አይገባንም፣ የምንላቸው አይገባቸውም። ቁጭ ብሎ ለልጆች የሚያስብ community፣ ለልጆች የሚያስብ ቤተክርስቲያን፣ ለልጆች የሚያስብ ወላጅ ስለሌለ ጥሩ ነው። ዘመናዊውን ትምህርት ማስተማራችን ጥሩ፣ ግን ነገ እኛና እነሱ አንግባባም። ነገ ወደ ሀገራቸው እንኳ ሂደው ከህዝባቸው ጋር መቀላቀል አይችሉም። አያውቁትም። ይፈራሉ፣ ይደነግጣሉ፣ ይለያሉ። እንዴ አያቶቻቸውን የማይቀርቡ ወላጆቻቸውን የሚፈሩ የሚያፍሩ ልጆች ካፈራን እኮ በቃ እኮ ሞትን እኮ። እዚሁ ያሰበ የለም የተጨነቀ ህንዶችን አይቶ፣ ቻይናዎቹን አይቶ፣ ግሪኮቹን አይቶ፣ ሮማውያን አይቶ፣ ሌሎቹን እንኳ አይቶ የተማረ የለም። እናያለን አሁን እነሱ እንዲህ ልጆቻቸው እንደሚያሳድጉ ትምህርት ቤት ከፍተው በሃይማኖት አንጸው፣ ግብጾቹ እዚህ ሀገር አሉ፣ ግሪኮቹ አሉ፣ ሙስሊሞቹ አሉ፣ አረቦቹ አሉ። ልጆቻቸው እንዴት አድርገው በሃይማኖታቸው እንደሚያንጹ እዚህ ሀገር ተወልደው እዚህ ሀገር አድገው የሃይማኖት ትምህርት ተምረው ጥቁሩን ሂጃብ ለብሰው የሚሄዱ እኮ ሙስሊሞች አሉ። እነሱን አይተን አንማርም እኛ እያደነቅን ይገርማል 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 ብለን ወደ ቤታችን። ምንድን ነው የሚሻለን? እያየን እኮ አላስተዋልንም፣ እየሰማንም አላዳመጥንም። ምናልባት ዛሬ ላንረዳው እንችላለን ጥፋቱን። ከተወሰነ ዓመት በኋላ ግን ይቆጨናል። ከተወሰነ ዓመት በኋላ ማን ያውቃል? ነገ እኮ የአሜሪካ መንግስት በቃ ከዚህ በኋላ አዲስ immigrant አልቀበልም የሚልበት ዘመን ቢመጣ እነማን ናቸው ካህናት የሚሆኑት? ይህ ሁሉ የሰራነው ትልልቅ ህንፃ ማን ነው የሚረከበው? ልጆቻችን ቀሳውስት ካልሆኑ፣ ዲያቆናት ካልሆኑ፣ መቀደስ ካልቻሉ፣ ግሪኮቹን ሲጠይቋቸው፣ ራሽያኖችን ሲጠይቋቸው ተተኪው ትውልዳቸው ቀሳውስትና ዲያቆናት ሊሆን ስላልቻለ እንኳን ቄስና ዲያቆን ምዕመን መሆን ስላቃተው ዛሬ ብዙ ግሪኮች ቤተክርስቲያናቸውን ይሸጣሉ። ራሽያኖች ይሸጣሉ፣ ዩጎዝላቪያኖች ይሸጣሉ ቤተክርስቲያናቸውን። ሰው አጧ። እኛ ነገ እንደዚያ ለመሆን ነው ይሄ ሁሉ የምናነጻው። የሚተካን ከሌለ ማን ነው የሚተካን? ማን ነው በእኛ እግር የሚረከበው? የሁሉ ግርግር፣ የሁሉ ጭቅጭቅ፣ የሁሉ ንትርክ ነገ ያልቃል እኮ። እድሜ ያልቅ የለ እንዴ? ዘመን ያልቃል እኮ። ያኔ ለማን ልናስረክበው ነው? ምትክ መቼ አዘጋጀን? እዚሁ እያየን እያጣን ነው። እዚሁ እያየን አይናችን ላይ ዛሬ ትንንሽ ቤተክርስቲያኖች ትልልቅ ትምህርት ቤቶች መስራት የነበረብን ጊዜ ነው። ትልልቅ ትምህርት ቤቶች፣ ትልልቅ የአዳሪ ትምህርት ቤቶች ልጆቻችን ቁጭ ብለው እኛን ሆነው ሲሆን ከኛ ተሽለው የሚወጡበት እድል ነበረን። ግን ጭቅጭቁ መች ጊዜ ሰጠን? ንትርኩ መች ጊዜ ሰጠን? ሌላ ነገር ላይ ነው እኛ ያለ ነው። የማይጠቅም ነገር ላይ ነው እኛ ያለ ነው።
ዘመኑ የመስማሚያ የመፋቀሪያ ይሁን እየተባለ አሁን ከመጀመሪያው ገና ሚሊኒየም ሊጠጋ ነው ሲባል እዚህ ሀገር ሁሉ ነበር የሚያወራው። በቃ ፍቅር ፍቅር ፍቅር፣ ዝም ብሎ ፍቅር ራሱ ይመጣ ይመስል፣ ግን ያ አከባበራችን እንኳ የፍቅር አልነበረም። አሰራራችን እንኳ የፍቅር አልነበረም። ፍቅር ዝም ብሎ ይመጣል እንዴ? እኔ ፍቅር ነኝ ተዋወቁኝ ብሎ ይመጣል? እኛ ራሳችን ካልተፋቀርን፣ ከውስጥ ካልመነጨ፣ ለጥፋት የታዘዘች ከተማ ነጋሪት ቢጎሰም አትሰማ። እዚህ ያለ ነው። ቢያንስ እስቲ እንንቃ። ቢያንስ አንዳንዴ ሲወስደን የዘመን ጎርፍ እንዲህ እየሄድኩ ነው፣ እየሞትኩ ነው ማለት ነው ብለን መንቃት ያስፈልጋል እኮ። ቢያንስ አንድ ሰው እኮ ለውጥ ያመጣል። ራሳችን ብናድን፣ እንደ ሎጥ ራስህን አድን ወደ ዞአር ሂድ ነው ያለው በዘፍጥረት 19 ላይ። ተጨንቆ ምን ላድርግ ሲለው ሂድ ውጣ፣ ራስህን አድን። ቢያንስ ራሳችን ብናድን፣ ሌላ ቢያቅተን ራሳችን እንኳ ብናድን፣ እንዲህ ካለው እየሰማን እያየን ከሚመጣው ጥፋት እንድንድን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።